ሃይማኖት ያለው ምዕመን ጋር ነው። ታሞ እየዳነ ያለው ምዕመን ነው። እየተፈወሰ ያለው ምዕመን ነው። አገልጋይ ሱባኤ ሲይዝ አይቼ አላቅም። አገልጋይ ለነዳያን ሲመጸውት አይቼ አላቅም። አገልጋይ ተስማምቶ ከዘረኝነት ጸድቶ አይቼ አላቅም። እኔ በህይወቴ እንዳለ ኃጢአት የሚባለው ከአራጣ ጀምሮ እስከ ድብትርና ተዘፍቆ ያለው አገልጋይ ነው። በግዴለሽነት መጽሐፍ ቅዱስ ገልጦ ጥቅስ ከመጥቀስ ውጪ በፍጹም በፍጹም በህይወት የሚኖር አገልጋይ ከስንት አንድ ነው። እኔ ይሄንን በመፈረጅ ላወራ እችላለሁ። ደምድመህ አታውራ እንዳትሉኝ እንጂ እንደው ከልምድ ምን አየህ ብትለኝ ገጠመኝ በማቅረብ፣ የሰው ህይወት በመስማት፣ ከ live በቴሌግራም ከምቀበለው፣ በየቤቱ ከመሄድ ምን ተማርክ ብትለኝ የእውነት በጸሎታችሁ አስቡኝ ማለት ይሻላል። ምዕመኑን አባቶችን በጸሎታችሁ አስቡኝ ከማለት ምዕመኑን ማለት ይሻላል። እንዴ የበቁ የበቁ እህቶች እኮ አያለሁ እኔ በአካል እየሄድኩኝ። የ15 ዓመት ልጅ ሐዋሳ ሄጄ የመምህርን ትምህርት ሰምታ እየሰገደች ለእናትና ለአባቷ መጸለይ ጀምራ እጇ የቀስተ ደመና የምታወጣ፣ በካሜራ ስንቀርጸው አይገባም። ይኸው ያዩ ይመሰክራሉ። ይግቡና ይጻፉ። ሐዋሳ ውስጥ ያላችሁ በካሜራ ብንቀርጸው ቀስተ ደመና አይገባም። በአይናችን ግን እናየዋለን። ጉዳን አለቀስን። ወደ እንትን ሄድኩኝ ደግሞ ሸኖ የሚባል ሀገር ደግሞ ሄድኩኝ። ሸኖ የሚባል ሀገር በእንባዋ ሰው የምትፈውስ ልጅ በመስገድ በመጾም በመጸለይ ብቻ ምዕመን እኮ ናት። ስንት ጉድ ነው የምንሰማው፣ ስንት ጉድ። ይህንን ግን አገልጋይ ነበር ሊያገኘው የሚገባ። የመምህርን ትምህርት እያዳመጡ በህይወታቸው እየተጋደሉ ዲያብሎስን ድል አድርገውት ሰማየ ሰማያት በቃ ተከፍቶ የሚታያቸው ሰዎች አሉ። አታቅርብ እየተባልኩ ነው እንጂ እባክህን መምህር ጸጋችን እንዳንነጠቅ ተው አትናገርብን እያሉ ስንቱን ያየሁት እየዞርኩ። እኔ አንዳንድ ጊዜ እንደው ዩቲዩብ ላይ ባልወጣሁኝ እላለሁ፣ ባልታወቅኩኝ። እኔ አሁን እያስተማርኩ
መምህር አንተን ላቋርጥ ፈልጌ አይደለም። አሁን እንኳን እያወራህ አንድ comment የተሰጠ እያነበብኩ ነበር። እንኳን አይደለም መምህራችን አንተ እንኳን ልጃቸው እንደ ሁላችንም ግን ከምንም በላይ ደግሞ እግዚአብሔር ጸጋውን ሰጥቶ ያው አንዲት እህት ቅድስት የተናገረችውን ነገር ላንበው። እድሜ ለመምህር ተስፋዬ፣ በ9 የአቡነ እስትንፋሰ ክርስቶስ ዕለት ስጋውና ደሙን ለመቀበል በቅቻለሁ። ከ2 ዓመት በፊት ሮብ ዓርብ እበላ ነበር። አሁን በ24 ሰዓት አንዴ መብላት ጀምሬያለሁ። እባካችሁ የእነዚህ መምህራን በየቤታቸው ድምፃቸውን እያሰማን እግዚአብሔርን አመስግኑ። አያችሁ፣ አየው ወንድሜ፣ አይደለም ሌሎች ይኸው አንተማ በሚዲያ መምጣትህ እግዚአብሔር ነው መክሊት ብዙ ነገር እያደረክ ነው። ይኸውልህ አሁን እንኳን እየጻፉ ያሉ ነው ስለ አንተ ማለት ነው።
እሱ ልክ ነህ፣ እሱ ልክ ነህ ወንድሜ። ግን ከማየው አሁን ምዕመኑ ከተለወጠው አንጻር ሳይሆን ሄጄ በአካል እነዚህ በትጋት ምክንያት ወጣቶችም አዛውንትም የተለያዩ አይነት ሰዎች በተለያየ አይነት ነገር ስመለከት ወይኔ በቃ እውነት እግዚአብሔር ያለው ለካ ከምስኪናን ጋር ነው እንድል ያደርገኛል። በጣም የሚያሳዝነው እንትን ታውቃለህ ወንድሜ፣ ፍናፍንት ፍናፍንት ታውቃለህ? ፍናፍንት ማለት ሴት ሆና የወንድ እንትን ዘር እንትን የወንድ ብልት ያላት፣ ይቅርታ ለምናገረው ቃላት ማለት ነው። ታውቃለህ ወንድሜ?
ሲባል ፍናፍንት ሲባል ሰምቻለሁ፣ ግን አሁን አንተ እየነገርከኝ ነው እንጂ ትንሽ insect አድርጌ ነበረ፣ ግን አንተ ትክክል ነህ። እሺ፣ አዎ እንደዛ ነው።
ምን መሰለህ፣ ይኸውልህ እንዲህ አይነት ልጅ ያላት ልጅ ከባዕድ አምልኮ ቤተሰብ ውስጥ ነው የተወለደችው እና ተገፍታ ነበረ። የት መሰለህ፣ አገሩን እናገራለሁ፣ ቡና የሚለቀምበት ወይም ቡና የሚበቅልበት ሀገር ነው። እኔ ግልጽ መናገር አልፈልግም። ለምን ከዚህ በፊትም እንደዚህ አይነት ለየት ያለ እንትን ያላት ልጅ እዛ ተወልዳ ትንሽ የሀገሩ ላይ ተጽዕኖ እንዳይፈጠር ብዬ ነው ሀገሩን የማልናገረው። ብቻ በቡና ታዋቂ የሆነች ሀገር ናት እና ተጠርቼ እና ጉድ ያሉኝ እሺ ብዬ ሄድኩ። በእውነት በጣም ነው በጣም በጣም ነው እግዚአብሔርን ያመሰገንኩት። ሲሄድ ይህንን ጉዳይ ላይ ነበር የመሰለኝ እኔ። በኋላ በዚህ ምክንያት የተገፋች ልጅ ናት። ተገፍታ የመምህርን ትምህርት ታዳምጣለች። ተገፍታ ብቻዋን የምታድረው፣ ሰው አይጠጋትም፣ የተረገምሽ ነሽ ተብላ ለብቻዋ ተቀምጣለች። ለካ ልጅቷ ሳታውቀው በቅታለች። 15 ዓመት ሙሉ ተገፍታ 15 ዓመት ሙሉ መምህርን ታውቃቸዋለች፣ ጎርጎሪዮስ እያሉ ማለት ነው። አሁን ልጅቷ በቅታ ማለት ነው በስውር ጸልይልን ሳይሏት በህልም እየመጣች ብዙ ሰዎች አይዟችሁ ትድናላችሁ እያለች በህልም መታ ስትዳብሳቸው ጠዋት ድነው ይገኛሉ። አሁን still ነው።
መምህር ይቅርታ፣ በጣም ይቅርታ፣ clear ለማድረግ ነው ላቋርጠው ፈልጌ አይደለም። እቺ ልጅ የወንድ ሴቱና የወንድ ብልት የነበራት ማለት ነው። ይቅርታ just clear ለማድረግ ነው።
ሴት አይደለም፣ ሴት ናት። የሴት ብልት አላት፣ ግን አንዳንድ ጊዜ በአፈጣጠር ከሺዎች ውስጥ አንድ ወይ ሁለት
Okay, yeah፣ ይሄ biological የሆነ disorder ማለት ነው እንግዲህ። እሺ።
Deform የሆነ እንደሚባለው አይነት ነገር disorder ነገር ነውና ግን ምንድን ነው ዝም ብሎ ለ form ተቀመጠ እንጂ ጉዳዩ በወሬ በወሬ ነው ልጅቷ እንደዚህ አለባት ተብላ ከልጅነት ጀምሮ የተገፋችው እንጂ እንደው ይህን ያክል በተፈጥሮ ስራውን የሚሰራ ሆኖ አይደለም። ልጅቷ ሴት ናት፣ ሴት ናት።
በጣም
እና ግን ተገፋች። ልክ ይሄ ቡዳዎች ናቸው፣ አይናቸው እንደ ችግር አለባቸው ተብለው ሰው እንደሚያገላቸው አለ አይደል? እንደዛ
ነገር አለ እኛ ማህበረሰባችን። አዎ።
አዎ፣ የእኛ ማህበረሰብ ደግሞ ታውቃለህ፣ እንትንም ሲጋባም ዘር ቆጥሮ ምናምን የሚጋባው ከዚህም ፍራቻ ነው፣ ለመሸሽ ነው። እና ምንድነው ልጅቷ ሳታውቀው ለካ በቃ የለችም እንዴ፣ ሰውነቷ ልቅ ብሎ የምታያቸው ነገሮች የምታወራቸው ነገሮች በሙሉ ትንቢት ነው። እኔ እቺ ልጅ ወደ ህዝብ ባመጣት ጸጋዋ በአንድ ጊዜ ትነጠቃለች። መምህር ብቻ ነው እንዲያዩት የምፈልገው። ከዛ እሳቸው ፈቅደው ትውጣ ወይስ አትውጣ፣ ትታይ ወይስ አትታይ ብሎ የሚሉት እሳቸው እንዲወስኑ ነው የፈለግኩት። ግን እሷ በፍጹም ይሄ ነገር አትፈልገውም። እድሜዋ 42 ዓመት ሆኗታል። ያኔ መምህር ስታውቃቸው 15 ዓመት ቀንስበት እንግዲህ ወደ 25 አካባቢ ማለት ነው።
እና አሁን በቃ በእንትን የምትኖር ሰው ናት።
የዛን ጊዜ ጀመረች።
በራሷን
ድንግል ናት። ይኸውልህ ድንግል ናት፣ ድንግል ናት ልጅቷ። በድንግልና ዘጋች ዘጋች። አንድ ሳህን እንጀራ ከጎረቤት የሆነ ሴትዮ ይሰጧታል። እሳቸው ሲያርፉ ልጃቸው ቀጠለች። አለቀ በቃ። አሁን በህልም በእሷ ምክንያት ይሄ በህልም እየመጣች ልክ እንደ አባ የውስጦስ ማነው ኢትዮጵያዊ መናኝ ማን ነበሩ? አብዱል መሲህ፣ አቡነ ገብረ ክርስቶስ በፊልም ሁሉ ተሰርቶባቸዋል። በህልም እሳቸው ሲጸልዩ በህልም ብለህ ብትገባ እንደዚህ ነው የምታየው። እሳቸው በዓታቸው ውስጥ ይጸልያሉ፣ ግን እንዳለ የግብፅ ነዋሪዎች የገጠር ውስጥ ያሉት በሲሃት በረሃ ውስጥ ያሉት ግብፅ ነዋሪዎች እነዚህ እኚህን አባቶች ያዩዋቸው ነበረ። ወይኔ መጥተው ዳበሱኝ ዳንኩኝ እኮ ይሉ ነበር። እና ልክ እቺ ልጅ እንደዛ ነው ሰፈሩን በሙሉ እንዳለ ያዳነችው። እና የምትመክረው ምክር ቅዱስ ቁርባን ውሰዱ ነው፣ እንደዚህ አድርጉ ነው፣ እንደዚህ። አሁን እቺ ልጅ እንዴ በምን ፍሬ ነው የተገኘችው? ጠላቷን ስላወቀችው አይደለም?
በጣም።
እንዴ ብዙ ቅዱሳን እኮ ነው ያፈሩት። አይደለም እኛን ቅዱስ ቁርባን እንድንወስድ፣ አይደለም እኛ እንድንተጋ ቀርቶ ስንት ቅዱሳን በየቤት ይኸው ውጭ ሀገር ብትል ይሄ ዴንማርክ፣ ስዊዘርላንድ፣ የተለያዩ እነዚህ በጣም ራቅ ራቅ ያሉ ሀገሮች ውስጥ የሚኖሩ፣ ስዊዘርላንድ ሆነው ገጠር ውስጥ የሚኖሩ ግን ኢትዮጵያኖች ሆነው በጸሎት ክፍላቸው ውስጥ ከማንም ጋር ይገናኙ አበሻ ስለማያገኙ ተግተው እየጸለዩ በጣም የሚገርም የሚገርም ነገሮች ያሉ ሰዎች አሉ። በጣም እጅግ በጣም ትደነግጣለህ። የምታየው በቴሌግራም እመቤታችን ተገልጣ እንዴ ስንት ተአምር ነው እኮ። እኔ በዩቲዩብ ራሱ መምህር ይሄን ታምናለህ ይሉኛል። እውነት editing አይደለም አይደል የኔ እህት ስላት፣ እውነት መምህር ካላመንክ ተወው፣ እኔ ግን ግራ ገብቶኝ ነው፣ እግዚአብሔር ለእኔ ለምን ይሄን ገለጠ ብዬ ነው ይሉኛል ሲያሳዩኝ። በእውነት ነው የምልህ። እርግቧን በመስኮት ላይ መታ አርፋ ልትይዛ ስትል ልክ እንደ ጭስ ነው ታልፋታለች። እኔ አሁን እኔ ማውራው ድንቃ ድንቅ ነገር ይመስላል፣ ለአይምሮ የሚከብድ ነገር ነው የሚመስለው። ልጅቷ 24 ሰዓት ሙሉ ከቤቷ አትወጣም። በዩቲዩብ በዋይፋይ ነው የምትሰራው። የሆኑ ስራዎችን በዩቲዩብ ነው ማን ነው በኮምፒውተር ነው የምትሰራው። ስራው ሲያልቅላት ወስዳ ታስረክባለች ለድርጅቱ። ከቤት አትወጣም። 24 ሰዓት ሙሉ ቤት ውስጥ ነው ያለችው እና መንፈስ ቅዱስ በመስኮት በኩል ወደ ቤቷ ይመጣል። የሚገርም በእርግብ አምሳል። ከዛ ወይኔ እርግቧ ብላ ልትይዛ ስትል ልክ አንተ አሁን ጭስ ቤት ውስጥ እጣን አጭሰህ ወይም ሰንደል አጭሰህ ጭሱን ትይዘዋለህ፣ በአይንህ ግን ታየዋለህ፣ ጭሱን ግን አትይዘውም። ልክ እንደዛ ነው እርግቧ በቃ። እና ገርሟት እና ያለችኝ ይኸው ካሜራውን እያወዛወዝኩ አሳያለሁ፣ ምንም editing እንዳልሆነ ይኸው እርግቡ ይታያል። አዎ ይኸው ሲይዘው እጄ ሲያልፍ ተመልከት ትለኛለች። እና ደንግጬ ስልኩን ዘጋሁት። ከዛ በ text አድርጌ የኔ በጸሎትሽ ነው ወይስ ምትሃት ነው አልኳት። እኔ ራሴ እንኳን ደንግጬ ማለት ነው ወንድሜ። እና አንዳንድ ቀን ከምን ይሄ ጸለይን፣ ጸሎት ክፍል ሰራን፣ ቆረብን፣ ንስሐ ገባን ከሚሉት ባለፈ ደግሞ ተአምር የሚፈጠርባቸው በጣም ብዙ እህቶች አሉ። ጠላትን በማወቅ ብቻ፣ በመትጋት ብቻ፣ በመጸለይ ብቻ፣ ግዕዝ በማወቅ አይደለም ወይ ጥቅስ በመደርደር አይደለም፣ በመትጋት ብቻ ወንድሜ። እና ከአይምሮ በላይ የሆኑ ተአምራቶችን ስመለከት እኔ ለህዝቡ ይሄን ራሷን በእኔ ዩቲዩብ ላይ አልተናገርኩትም። አንድ ቀን አውርቼው አላውቅም። ዛሬ አሁን ለአንተ የምነግርህን በቃ ቢያንስ በእኔ ዩቲዩብ ላይ እንዲሆነ እንዲሆነ ብዬ ስናገር ይሄ የድንቃ ድንቅ ማስተማሪያ ምናምን እንዳይመስልብኝ ነው። ለእናንተ ግን አሁን የምናገረው በእውነት እንድታምኑ እንድትረዱ ስለምፈልግም ጭምር ነው። እኔ ገጠመኝ ብዬ የምለቀው እየቆጠብኩና ይሄ እንትን እያልኩ ነው፣ እየመረጥኩ። ይሄ ለአይምሮ ይከብዳል። ቆይ እስቲ አይ ይሄን ብለቀውማ ማን ያምነኛል?
ወይ ይሄኛውን ቤተሰብ ላስፈቅድ እያልኩ እየመረጥኩ ነው የማቀርበው። የማይከብድ የማይከብድ እያልኩኝ እኮ ነው የምልህ። ስንት የሚገራርሙ ቤተሰቦች አሉ። 18 ልጆች ወልደው ሴትዮዋ ከ18 ውስጥ ሁለት ብቻ ነው እያሳደጉ ያሉት። በምን እድሜያቸው እንደወለዱት አላውቅም። ከ18ቱ ሁለቱ ደግሞ የተወለዱላቸውን ያደጉት የሰማኸኝ ነው አይደል ወንድሜ? መስመር ላይ ነህ አይደል?
አዎ፣ በጣም በፍቅር እየሰማን ነው ወንድም መምህር።
አዎ፣ ከ18ቱ ሁለቱ ያደጉላቸው አይናቸው በጨርቅ ተሸፍኖ ልክ እንደወለዱ ልጆቻቸው እንዳያዩ ተጋርዶ፣ የሚገርም የቡዳው መንፈስ እያየባቸው ልክ እንደወለዱ ልጆቻቸውን ሲያዩ ሲሞት፣ በአመት በአመት ሲያዩ ሲሞት፣ አሁን ከዚህ በኋላማ ብለው በቃ አይናቸውን ሸፍነው አምጠው ወለዱ። 40 ዓመታቸው ላይ፣ 40ና 41ኛ ዓመታቸው ላይ የመጨረሻ ነው፣ ከዚህ በኋላ በቃ አልወልድም ብለው 16 ልጅ ገለው ሁለት ልጅ ብቻ አደገላቸው። እነዛም ልጆች ደግሞ ተወስደው አያት ጋር ነው ያደጉት። አያት ጋር፣ ሌላ የወንድ አያት ጋር፣ የባላቸው አያት ጋር፣ የባላቸው አባት ጋር ማለት ነው። እንግዲህ ይሄ ምንድን ነው? የቡዳ መንፈስ ይሄን ያክል ኃይል ካለው እግዚአብሔር ነው ልጅ የሚሰጠው። ለምን ይገላል ቡዳ? ይሄን መመርመር ያስፈልጋል። ይሄ እኮ የእናቶቻችን ትልቅ እኮ ኬሚስትሪ እኮ ነው። አንድ መምህር፣ የቴዎሎጂ የተመረቀ መምህር ወደ እናቶች ጠጋ ብሎ ቢጠይቃቸው ብዙ ነገር አብራርተውለት እንዲያውም በጸሎት እንዲተጋ እንዲበረታ ይረዱታል። እኔ አስታውሳለሁ ወደ ውንጌት አካባቢ አንድ ቤተክርስቲያን ነው፣ ግልጽ አድርጌ መናገር አልፈልግም። ለማገልገል ተጠርቼ ሶስት መምህራን ነበር የተጋበዝነው። አንደኛው መምህር እዛው ነው መድረክ ላይ የጮኸው፣ መድረክ ላይ ጮኸ እና ከተመልካች ከ audience እነዚህ ምንድነው የሚባሉት ከምዕመናን፣ ይቅርታ፣ ከምዕመናን በአይን አይተዋለች ልጅቷ መምህሩን ማለት ነው። ከዛ ወደቀ። እንግዲህ አስቦ አንድ መምህር መድረክ ላይ ቆሞ ልትማር የመጣች ልጅ በአይኗ ስትወጋው በጸሎት የተደገፈ ህይወት ስለሌለው ተመታ። በእርግጥ እኛ ስለ ጸለይን ያልተመታ ነው ሳይሆን already ስለቆመ መታ። በጣም ነው የሚያምረው መምህሩ፣ ቆንጆ መልክ ነው ያለው፣ ጸጉሩ ሲያምር ብታይ የሆነ የሚያምር ነገር ነው። ከዛ በቃ ጸበል ቦታ ሄደ። ስልክ ደውዬ ስጠይቀው ኧረ እዛው ከመድረክ ላይ ነው የበላሁ አለችኝ እኮ ምንድን ነው እባክህ ይለኛል። ወንድም ይኸውልህ እንግዲህ በጸሎት ህይወት ካልበረታ እንደዚህ ነው ትበላለህ። አንተ አይደለም የሃይማኖት መምህር፣ ኮሜዲያን ወይም የቲያትር ሰራተኞች ራሱ መድረክ ላይ ህዝቡን አስቀው ከወረዱ በኋላ እቤታቸው እያለቀሱ ነው የሚያድሩት። ምክንያቱም መድረክ ላይ በአይን በጣም ትመታለህ ብዬ ነግሬው አሁን እየሰገደ ነው ያለው መምህሩ። ይሄ ምንድነው የሚያሳየው? መምህራን ጥቅስ ብቻ በመሸምደድና ሃይማኖትን በመስበክ ብቻ የሚዳን ይመስላቸዋል። የተግባር ህይወት የለም። እናቶች ጋር ግን እጅግ የሚገራርም የሚገራርም ለተዋህዶ ቤተክርስቲያናችን የሚጠቅም እውነተኛ መረጃ አለ። ባይሰግዱ፣ ባይጸልዩ፣ ቶሎ ንስሐ ባይገቡ ግን እውነትን ያውቃሉ። የምን እውነት? ሰይጣን ምን እንደሚሰራ፣ ምን ግብር እንደሚፈልግ። ይሄ በቂ አይደለም እንዴ? ከገድሉ ከስንክሳሩ ጋር አገናኝተው ምን አለበት ይሄንን ጥናት አድርገውበት እነ ትልልቆቹ እነዚህ እነ ዲያቆን ያረጋል አበጋዝ፣ እነ አድማሱ ጀንበሩ፣ እነ ማነው ስማቸው፣ እነ በእርግጥ ሄኖክ ኃይሌ በጣም ጎበዝ ነው፣ ብዙም በሰው ነገር ጣልቃ አይገባም፣ ጎበዝ ነው እሱ፣ አደንቀዋለሁ።
እሱ ጎበዝ የራሱ ላይ ነው።
ሌሎቹ ግን ምን አለበት ጥናት አድርገው በየገጠሩ ገብተው ይሄ የመገበሪያ ስንዴ እየተቀበለ ያለውን ደብተራ አውግዘው ቤተክርስቲያን እንድታወገዝ አድርገው ቢያግዙን ምን አለ? ዝም ብለው ማይረባ ይሄ መቁጠሪያ ምና ትናንሹን ነገር በጣም እኮ ተራ ተራ የሆነውን ነገር ነው እኮ። እውነት መቁጠሪያ እኮ ሊቀር ይችላል። ይሄን ታምናል? በመስማማት መምህር ይቅር ቢባሉ ይቅር ይላሉ። ምን ችግር አለ? ጉዳዩ እንደው የማይረባ ነገር ሆኖ እንጂ ይቅር ቢባል ይቀራል። ይህን ያክል በጣም ትልቅ ጉዳይ ሆኗል። ግን በመቁጠሪያ ቀጥቅጠን ማን እንደተያዘና ማን እንደታሰረ ስለምናውቅ ነው ማን ተወው ገባ። ቅባ ቅዱሱም እምነቱም ይሄ እነሱ የሚያነሷቸው ችግሮች ገንዘብም ከሆነ ሁሉ ነገር ቀርቶ ኦርቶዶክሳዊ በሆነ መንገድ እስቲ ሂዱ ብለው እነሱ በሚሰጡን ሕግ እንሂድና እስቲ ሰው አይዳን፣ በዚህ በዚህ መስመር ብቻ ሰው አድኑ ብለው ሕግ ያውጡ። እስቲ መስመር ያውጡና እስቲ ሰው አይዳን። የግድ በመቁጠሪያ ብቻ ነው እየዳነ ያለው፣ ቅባ ቅዱስ እየተባለ ዘይት እየተሸጠ ነው እየዳነ ያለው ካሉ ቅባ ቅዱሱም ይቅር፣ መቁጠሪያውም ይቅር፣ ሌላውም ነገር ይሄ የሚሉት የገንዘብ መሰብሰቡ ምን ሁሉ ይቅርና እስቲ ወንጌል ብቻ ሲያስተምሩ መንፈስ እስቲ ሳይጮህ እስቲ የትኛው ጉባኤ እንደሚያልፍ እናያለን። አየህ አንዳንድ ጊዜ ቅድስናቸውን እንዳይገለጥ ከምን ጋር ያገናኙታል? ከጥቅማ ጥቅም ጋር ገንዘብ ሰበሰቡ ከምን ጋር ያገኙ ምን ችግር አለው? ምን አለበት ቢያገኙ? እኔ ለምሳሌ በሚገርም ሁኔታ ይሄንን የዩቲዩብ ፕሮግራም ከጀመርኩ በኋላ ብዙ ሰዎች ማወቅ ስጀምር ፈተና የሚሆኑ በጣም ብዙ ሰዎች አሉ። ግን ፈተናውን በምንድን ነው የምወጣው መሰለህ? በመሸሽ አንዳንደኛ። ሁለተኛ ነገር ደግሞ መንፈሱ ራሱ ይጋፈጠኛል። ቀን የማማከር አገልግሎት 40 30 ሰዎች ቢሮ አናግሬ ምን ብዬ ልክ ማታ ልሰግድ መጥቼ ስንበረክክ በእውነት መጥቶ ንቅ አድርጎኝ አንተ ማን ስለሆንክ ነው የምትመክራቸው? ሚስቴ ልቀማኝ ነው? ውሽማዬ ልቀማኝ ነው? አንተ ማን ስለሆንክ ነው ሀብት ንብረቴ ልቀማ እያለ ያንቀኛል፣ ያንደፈድፈኛል። ግን ወዲያውኑ በ3 ቀን ውስጥ ቅዱስ ሱባኤ ይዝበታለሁ፣ ቅዱስ ቁርባን እቀበልበታለሁ፣ ጸበል ሄጄ አባርረዋለሁ። መምህር ግርማ ጋር አልሄድም። አንዴ ከተፈወስኩ በኋላ ሄጄ አላውቅም። ከዛ በኋላ የት ነው የሚሄደው? ደስ ያለኝ ጸበል ቦታ ሄጄ በቃ ትወጣለህ? አዎ፣ ሰባት ጮህ እናውጣ። ከዛ አዝዤው እገባለሁ፣ ልብሴን አወላልቄ ጮሆ ይወጣል። ከዛ የለም በቃ። ይሄን ያስተማሩን መምህር የትም ጸበል ቦታ ሄደህ ማሰርና ማስወጣት እንድትችል አድርገው perfect አድርገው ነው የሚያስተምሩት እንጂ የግድ እኔ ጋር መጥተህ በቃ በእኔ ስር ነው ሁሉ ነገር ማለፍ የሚችለው አይሉም። እቤታችሁ ትጉ፣ አብስሉት። አብስሉት ምን ማለት ነው? በደንብ ትጉ ነው። አሁን እኮ ማርቆስ ወንጌል ምዕራፍ 9 ቁጥር 26 ላይ አብስሉት የሚለውን ቃላት ታገኘዋለህ። ጌታ ሆይ በስምህ አጋንንትን ለምንድን ያላወጣ ነው ሲሉት ምንድን ያላቸው? በስሜ አጋንንት አውጡ ብያችኋለሁ፣ እናንተ ግን ይሄ ማስወጣት አቃታችሁ። አዎ በስምህ ማስወጣት ያቃተን ይሄኛውን መንፈስ ብቻ ነው፣ ለምንድን ነው አሉት። አይ የእምነታችሁ ማነስ ነው አለና ከዛ ደግሞ የሚጸልየውም ያ የሚፈወሰውም ሰውዬ ደግሞ መትጋት እንዳለበት ሲያሳይ እኮ ነው። ሁለቱም መትጋት እንዳለባቸው፣ አጥማቂውም ተጠማቂውም መትጋት አለባቸው። መምህር ብቻቸውን ሰይጣን የሚያስወጡት ስንጥር አይደል አይመዘዝ ወይ የሆነ ሰበዝ አይደል አትመዘው። ዝም ብሎ ከቤታቸው ተነስቶ የመጡና አባ አስወጡልኝ ይላሉ። አይ ገና ነው መስገድ አለብሽ መጸለይ አለብሽ ማለት ሲፈልጉ አማርኛውን ዞር አድርገውት አልበሰለም ይላሉ። አልበሰለም ማለት ነው ስገጂ፣ ንስሐ ግቢ፣ ጹሚ፣ ጸልይ፣ አዎ ቁረቢ፣ እንደገና ደግሞ ወደ እግዚአብሔር በደንብ ቅረቢ፣ ቀጥቅጭው ማለት ነው። አልበሰለም አማርኛው ነው ዞር ያለው እንጂ ዞሮ ዞሮ ክርስቶስ ተናግሯል። ለምንድን ያልወጣው ሲሉት የእምነታችሁ ማነስ ነው። ይሄ ማለት አልበሰለም ማለት ነው እምነታቸው። በተዘዋዋሪ መንገድ መተርጎም እየተቻለ ቀና አመለካከት እያለ እንደው ዝም ብሎ ጭፍን ጥላቻ። ኧረ በእውነት እኔ ራስ ያማል። በእውነት እኔ አሁን አሁን እያመመኝ ያለው ምንድን ነው? እንትን ጭፍን ጥላቻቸው፣ ደግሞ የምንለቀውን ትምህርት አይሰሙም።
ጭፍን ጥላቻው አይሰሙም። በእውነት እኔ በጣም እኔ እንዳልኩ መምህር ግርማ አይደለም መምህር ግርማ ወንድማችን አሁን እንኳን by the way በጣም እድለኞች ናችሁ፣ እድለኞች ነን። እኔም እድለኛ ነኝ ወንድሜ። እንደው በጸሎተ ኃይለ ጊዮርጊስ ብለህ አስበኝ። በእውነት ትልቅ እግዚአብሔር ጸጋውን የሰጠ ወንድም ነህ። ለከንቱ ውዳሴ አይደለም፣ እንደው የምሬን ነው። በጸሎት አስበኝ። እኔም በጣም ኃጢአተኛ እዚህ ግባ ማልባል በጸሎት የደከምኩ ልጅ ነኝና አንተ በጸሎት እንድታስበኝ እፈልጋለሁ። በዚህ አጋጣሚ ሌሎችንም አስባቸው።
እግዚአብሔር ያስበን ሁላችንም።
አሜን።
እግዚአብሔር ያስበን።
እና በጣም እንዳልከው ነገሮችን twist እያደረጉ በተለይማ በዚህ በውጩ በአሜሪካ ነው ያሉ እነዚህ social media ያለን የሚሉ ሰዎች ተማርን የሚሉ መጀመሪያ ከፖለቲካው ጋር ይገባሉ። ፖለቲካው ጋር ያልዋጣ ሲል ደግሞ እንደገና መልሰው ሃይማኖት ተዋህዶ ያሰቡ መስለው እንዳልኳችሁ እንደዚህ አባቶቻችንን ለስንት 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 ያደረሱ ያበቁ መምህራችንን አባታችንን ለመሳደብ ለመሳደብ ይነሳሉ። መምህር ግን አሁን በዚህ ሰዎች distract እንዳይሆኑ ምንድን ነው ማድረግ ያለባቸው? አሁን እንደዚህ አይነት ሲሆን አንዱም ተነስቶ አወቅን የሚሉት እኔ በእውነት በጣም ማዝን። እኔ የምኖረው ዋሽንግተን ዲሲ አካባቢ ነው። DMV፣ ዲሲ፣ ሜሪላንድ፣ ቨርጂኒያ የሚኖሩ አባታችንን የሚቃወሙ ከስንቱ ጋር እኔ እንዳልኳችሁ ከአሁን በፊትም እንደዚህ መምህራኖችን ባለማወቅ እሳሳታለሁ። አንዳንዴ እኮ እንትን I'm not perfect፣ ሳላቅ ሰዎችን እንትን ልል እችላለሁ፣ ግን በቅንነት ነው። ግን እምላችሁ ምንድን ነው፣ ከብዙ ሰዎች ጋር እንትን ያልኩኝ አለ። አንተ ሰው ነው የምትደግፍ ተብዬ ብዙ ነገር ብዙ ነገር የተባልኩበት ነገር አለ። እኔ ግን አባቶችን አክብሩ ነው። እንዴት ነው አባቶችን ሳታከብር ሃይማኖትን የምታከብር? የፈለገ ቢሆን እንኳን የፈለገ ቢሆን እየተሳደብክ እንዴት ነው አባትን እየተሳደብክ እንዴት ነው ተዋህዶን የምታከብር የሚለው ውስጤ እንትን ስላለ ነው። እና መምህር እንደው ሌላም ተጨማሪ የምትለው ነገር ካለ በዚህ ጉዳይ፣ በተለይ ደግሞ ሰዎችን የሚከተሉ የሚመስላቸው እኛ መምህርን አትንኩ ስላልነ፣ አትሳደቡ ስላልነ፣ የብዙዎች አባት ናቸው፣ እርግማኑ ለእናንተ ነው ተው ስላልነ፣ ነገር ግን እንደዚህ ነው ሰዎች እንዳይናገሩ ለማፈን ማለት ነው እንዳልኳችሁ አንተ ሰው እንትን በተለይ አሁን አሁን ላይ ሰው አምላኪ ድረስ የሚመለከው እግዚአብሔር ነው በእነሱ ማለት ነው። ግን ሰውን እንደ ስለነሱ ስንናገር ተው አትሳደቡ ነው። ግን ሌላ ሰው ደግሞ እየሰጠ ያለው ሌላ ነገር ነው። እና ግን እንዳልኩ የመንፈስ ውጊያ ስለሆነ ለትክክለኛ ለተዋህዶ ልጆች፣ ክርስቲያን ለሆኑት መልእክት ምንድን ነው በዚህ ጉዳይ ላይ? Distract እንዳይሆኑ፣ እንዳይዘናጉ፣ ባለማወቅ ክፉ እንዳይወጣቸው ከአንደበታቸው ምንድን ነው ማድረግ ያለባቸው?
አመሰግናለሁ። በጣም የምፈልገውን ጥያቄ የጠየቀው። በእውነት ምዕመናን በአሁኑ ሰዓት በተለይ የመናፍስትን ሴራ ያወቃችሁ፣ የነቃችሁ፣ ይህንን መልእክት የምታዳምጡ የወንድማችን ቻናል ተከታታዮችም ሆናችሁ በአጋጣሚ እዚህ ቻናል ውስጥ ገብታችሁ ይህን መረጃ የሰማችሁ በሙሉ ከልብ እንድታዳምጡኝ እፈልጋለሁ። አንደኛ እንደው ዘመኑን ዋጁ። በቃ ዘመኑን መዋጀት ማለት መጽሐፍ ቅዱስን ልክ ክርስቶስ በነበረበት ዘመን ያለውን ጥቅስ አሁን ባለው ጊዜ ጫማ ውስጥ ገብቶ፣ አሁን ባለው ጫማ ውስጥ ገብቶ ማየት፣ አሁን ባለው ጊዜ ውስጥ ገብቶ ማየት። ቅዳሴ በማይክራፎን እየተቀደሰ ነው። አዎ፣ ያለ ማይክራፎን ይቀደሳል። ግን የተሻለው የትኛው ነው? በማይክራፎን። መጽሐፍት ድሮ በብራና ነበር። አሁንስ በመጽሐፍ እየተጻፈ ነው፣ ወይም ደግሞ በወረቀት ነው። የትኛው ይሻላል? በብራና ጥሩ ነው፣ durability ወይም እድሜ ይኖረዋል። ግን ደግሞ በወረቀት ሲሆን ደግሞ ለሁሉም ሰው ይዳረሳል። አየህ፣ የተሻለውን ነገር እየመረጥን ነው የምንሄደው። ግን ዶግማው አይነካም፣ ቀኖናው አይነካም፣ ትውፊቱ አይነካም። ቤተ ክርስቲያናችን ውሃን በስመ አብ ብለን ባርከን ቀድሰን እንድንጠጣ ከአባታችን ከአቡነ ተክለ ሃይማኖት እናት እንድንማር እንኳን ከሴቷ ማለት ነው ከቅድስት እግዚእ እንድንማር ጽፋ አስቀምጣልናለች። ባርካ ስትጠጣ ከካህኑ እኩል ይባርክላት ነበር ይላል። ምንድን ነው? ዘይቱንም ስናስባርከው ለምግባችን ብለን ማስባረክ እንችላለን። መስቀሉም ስናስባርከው ለአንገታችን ማድረግ እንችላለን። ያስባረክነው ነገር በሙሉ እንደሚሰራ መጀመሪያ እምነት ይኖረን ይገባል። እምነት፣ የሰው ልጅ እምነት ካለው የተሳሳተ ነገር ካለ እንኳን መንፈስ ቅዱስና የሚጠብቀው መልአክ ያስተምረዋል። ትናንሽ ነገሮችን ከኦርቶዶክስ ላይ ነቅዬ እያወጣን የምንፋጅና የምንጠራጠር ከሆነ አንደኛ መዳን ይርቀናል፣ ሁለተኛ ነገር ደግሞ ፈውስ ይርቀናል። መዳንና ፈውስ ሁለት ናቸው። አንደኛ መዳን ፈውስ የሚባለው በስጋም በአይምሮም ነው። መዳን የሚባለው ደግሞ የመንግስተ ሰማያት ጉዳይ ማለት ነው። ዋናው የዶግማው ጉዳይ አይምሯችን አይከፈትም። አንተ ወንድሜ እንደው ገበሬው ዘርን ሊዘራ ወጣ፣ በመንገድ ዳር ወደቀ፣ ወፎች መጥተው ለቀሙት ተባለ። ትርጉሙን ንገረን ሲሉት ዘር የተባለው እግዚአብሔር ቃል ነው። ገበሬ የተባለው እግዚአብሔር ነው። በመንገድ ዳር የተባለው የሰው ልጅ ጭንቅላት ውስጥ ሆኖ እንደው ሊረገጥ በሚችልበት ሁኔታ ቃል ወደቀ። ወፎች የተባሉት ዲያብሎስ ነው፣ አጋንንት ናቸው አለ። የእግዚአብሔርን ቃል የሚያክል ወፎች መጥተው ከለቀሙትና ከአእምሯችን ከወሰዱብን እድል የማይወሰድበት ምክንያት ምንድን ነው? የሰው ልጅ እድሉ ይወሰዳል ሲባል በእንትን መሳለቂያ ያደርጉታል። እንዲህ አይነት ነገሮችን ማገናዘብ ያቃታቸው መምህራንን እግዚአብሔር አእምሯቸው እንዲከፍትልን መጸለይ ብቻ ነው መፍትሄው። ምንድን ነው መደምደሚያው? ለመምህራኖቻችን ስማቸውን እየጠቀስን 30 የሚሆን 40 የምታውቋቸው መምህራን ጻፉትና እጃችሁ ላይ ልክ ላክስት ላጎት እንደሚጸለየው ለመምህር ገሌ፣ ለመምህር ገሌ፣ ለዚህ ማህበር እባክህን እግዚአብሔር ሆይ ሰላሙን፣ ፍቅሩን፣ አእምሯቸውን ክፈትላቸው በቃ ብሎ መጸለይ ብቻ ነው። ሌላ ምንም መፍትሄ የለውም። አእምሯቸውን ክፈት ብሎ ይሄ ሁሉ የኢትዮጵያ ሕዝብ ከጸለየ እግዚአብሔር ስለ በጎ ነገር ብለን እንደጸለይን ስለሚያውቅ አእምሯቸውን ይከፍትና ያልገባቸው እኛ የገባን ይገለጥላቸዋል። ይሄ ነው በቃ የኔ መልሱ። ምንም ሌላ ልል አልችልም።
መልካም መልካም። መምህር ተስፋዬ አበራ፣ እንግዲህ ብዙዎቻችሁ ያው ቻናሉን subscribe እንድታደርጉ በጣም encourage አደርጋለሁ። ቅድም ያነሳው ነገር አለ መምህር፣ እና እንደው ልጠይቅ ብዬ ነው፣ ከፍኖተ ጽድቅ ጋር ማለት ነው የተገናኘው ነገር just clear ማድረግ ስለፈለግኩ ነው። እኔ አይቻለሁ መድረክ ላይ የቀረበውን፣ ታዋቂ መዘምራን የተገኙበት፣ አባቶች የተገኙበት ብዙ ብዙ ነገሮች እንትን አይቻለሁ። እና አሁን ምንድን ነው ሰው እንዳልኩ ልዩነቱ ምንድን ነው? አሁን ፍኖተ ጽድቅ የሚባለው የቴሌቪዥን ፕሮግራም እንግዲህ ማህበረ ቅዱሳንም ያው ቴሌቪዥን ፕሮግራም ነው። እንግዲህ እንደዚህ አይነት ጉድለቶች ሲኖሩት ጉድለቶችን እንናገራለን። ይህ ደግሞ ፍኖተ ጽድቅ የተባለው በአንተ እይታ እንዴት አየኸው? ጉድለቱን እንዴት ነው ሲያዩት የተዋህዶ ነው፣ ግን ደግሞ ጉድለቶች አሉ። ቅድምም የሆነ ነገር ገልጸሃልና እንዲሁ ግልጽ ለማድረግ ስለ ፍኖተ በቻናልህም ትገልጸዋለህ የሚል ተስፋ አደርጋለሁ። ግን እንዲሁ clear ለማድረግ ያህል ፍኖተ ጽድቅ በተዋህዶ አይን አንተ በአንድ መምህር አይን እንዴት አየኸው? የብዙዎችም ጥያቄ ስለሆነ ነው። በዚህ አጋጣሚ እንግዲህ ሌሎቻችሁም ለወንድሜ የምጠይቀው ለመምህር ለመጀመሪያ ጊዜ ነው አንድ ያቀርበዋለሁ ብዬ ነበር። ያው ከጊዜ ጉዳይ ነገሮች አልተመቻቹልኝም እና ዛሬ በማግኘቴ በጣም ደስ ብሎኛል። ወደፊትም more በእኔ ቻናሌ ቻናሉን በጣም encourage አደርጋችኋለሁ። መምህር ተስፋዬ እኔ እየነገርኳችሁ ነው። ሶስት ቻናል ሊኖሩ ይችላሉ የምከታተላቸው። የመምህር ተስፋዬ አንዱ ነው። በቃ እከታተላለሁ። Drive እያደረግኩኝም አዳምጣለሁ። It's just like በቃ እንትኑ እኔ am visual። በዚህ አጋጣሚ መምህር ስተርክ ራሱ ስትናገር እኔ ራሴን እዛ ውስጥ አድርጌ ነው የማገኘው። በቃ visualize እያረኩ ነው የምሰማው። እህቶች ሲናገሩ ሳዳምጥ ደውለው እንትን ሲሉና በጣም እንትን እንድትሉ ትፈልጋለሁ። Follow subscribe እንድታደርጉ ትፈልጋለሁ። እና ወደፊትም ጋብዛለሁ፣ ተስፋ አለኝ። ጊዜ ካለ እንደዚህ በቪዲዮ ራሱን የቻለ link ልክልህና ሶፍትዌር አለ አብረን
ምንም ችግር የለውም። ምንም ችግር ጥያቄዎችን ሰብስበህ ጥያቄ ማንኛውም ጥያቄ ሰብስበህ እንዲሁም ደግሞ የእንትን አንዳንድ ጊዜ የአንተ ቻናል ደስ የሚለኝ ምንድን ነው፣ ትገባለህ፣ ታስተምራለህ፣ ስሜትህን ትገልጻለህ፣ ሰውም ይረዳሃል። ምዕመናን ከምዕመናን ጋር በምን ሀሳብ እንደሚግባቡ የምንረዳበት ቻናል ቢኖር ያንተ ነው እና ደስ ያለህን ስሜትህን ተናግረህ ትወጣለህ። ያ ምንድን ነው የተሰማህ የአገራዊ ስሜት ነው። የተዋህዶ እምነት ስሜት ነው። የተሰማህ የአባቶች የቅንዓት ስሜት ነው። አንድ ኦርቶዶክሳዊ የሆነ ሰው ወይም መምህራን የሚሆኑ ሌሎች research ማድረግ እንኳን ቢፈልጉ እስኪ በዚህ ጉዳይ ማን ምን አለ የሚለውን ለማወቅ አንተ ጋር ገብቶ ማየት ይችላል። በቃ እንደ ምዕመን፣ እንደ አንድ ቤተክርስቲያን ምዕመን ይሄ ጉዳይ ምን አይነት ስሜት ይኖረዋል ለማለት ያንተን ቻናል ማየት በጣም አሪፍ ነገር ነው። ለምን የሁሉም ስሜት በዛ ውስጥ ይታያል። በ comment ኡም፣ በአንተ አንደበትም፣ በምታቀርባቸው አንዳንድ የስልክ እንትኖችም አያለው እና እኔ የምዕመናንን ስሜት በትክክል የምረዳበት ቻናል ነው ብዬ ነው የማስበው። አንዳንድ ጊዜ ቤተክርስቲያን ለማስተማር ሲሄድ ይሄ በደሞዝ የተያዙ አገልጋዮች አሉ። የሰበካ ጉባኤ ማነው ስብከተ ወንጌል ደሞዝተኞች ሲሆኑ ጥቅሶቻቸው ራሱ እንትን ያሉ ናቸው፣ የተሻሻሉ፣ ደሞዝ እንዳይቀነስባቸው እየመረጡ ነው ጥቅስ የሚጠቅሱት። ምዕመናን፣ ጻድቃን፣ ብሩካን አይነት አስተዳዳሪውን አሞግሰው ከዛ በክብር ጠርተው የሆነች የተቀባች የተኳኳለች የሆነች ስብከት የ40 ደቂቃ አስተምረው ይወርዳሉ። እንደዚህ ደግሞ ዩቲዩብ ሲሆን ደግሞ ሁሉ ነገር በልብ ውስጥ የሚሰማንን ነገር በሙሉ ስለምናወጣው እውነት ትሰማለች። ያንተ ደግሞ የበለጠ ደስ የሚለው ደግሞ ከእውነትም አልፎ አንድ ምዕመን ቀጥታ የሚሰማውን ስሜት ቀጥታ ፊት ለፊት የምታንጸባርቅበት ስለሆነ እኔ በጣም ነው የምወደው። እውነትን አንተ እውነት ብለህ ያመንከውን ነገር እኔ ስሰማው ደስ ይለኛል ማለት ነው።
እግዚአብሔር ያክብርልኝ። እንግዲህ እውቀቱ ባዶ ነኝ እና ያው በእውቀት እግዚአብሔር እውቀቱ እንዲሰጠኝ ጸልይልኝ መምህሬ። አንተ በእውነት
አዎ፣ እንደ እውቀት ሳይሆን ወንድሜ፣ እንደ እውነት፣ አንተ እውነት ነው ብለህ ያመንከው ትክክል የኢትዮጵያውያኖች ስሜት አንተ ላይ ይንጸባረቃል ነው የምልህ።
እግዚአብሔር ያክብርልኝ።
በጦርነቱም በማንኛውም ነገር ፊት ለፊት ስሜትህን አይተን አሁን ያለው የኢትዮጵያውያኖች ስሜት ምን ይመስላል ለማለት አንተን አይቶ በቃ ስሜቱን ማወቅ ይቻላል ነው የምልህ። እኔ ምናልባት በበጎ ነገር ነው ያየሁት። ገባ? ቻናልህን በዚህ መልክ ነው የምረዳው እኔ።
በጣም አመሰግናለሁ፣ አመሰግናለሁ። ትልቅ compliment ነው ለእኔ። እግዚአብሔር ያክብርልኝ። ያው እንግዲህ ወደፊት እንደ እግዚአብሔር ፈቃድ ብዙ ስራዎች እንሰራለን እና እንደው ለጠየቅኩህ ያው ጊዜ ካለ ነው እና በፍኖተ ጽድቅ ላይ ትንሽ የምትላት ነገር ትኖራለች።
አዎ፣ ችግር የለውም። አዎ፣ ቅድም ያልኩህን ያዘውና በአይምሮህ ወይም ያዙትና ምዕመናን ፍኖተ ጽድቅ የሚለውን ቀጥታ ማህበሩን ሳይሆን የተሃድሶ እንቅስቃሴ መልኩ ምን ይመስላል ብዬ ስናገር ያንን መልኩን በአይምሮህ ላይ ስትስለው ፍኖተ ጽድቅ ውስጥ ካየኸው እሱ ተሃድሶ ነው ማለት ነው። ገብቶሃል? አሁን በአይምሮህ ላይ የሚከሰትብህ አንድ ነገር አለ። አንደኛ ተሃድሶ ማለት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የአስተዳደር ለውጥ አይደለም የሚፈልጉት፣ የዶግማና የቀኖና ለውጥ የሚፈልጉ ናቸው ተሃድሶዎች። ማህበረ ቅዱሳኖችም ማህበር ናቸው፣ ፍኖተ ጽድቅም ማህበር ናቸው። ሁለቱም ከቤተ ክርስቲያን ውጭ ሆነው ግን ለቤተ ክርስቲያን መልእክት የሚያስተላልፉ ናቸው። የማህበረ ቅዱሳን ማህበርነቱ ምንድን ነው? በዩኒቨርሲቲ የተቋቋመ የኢትዮጵያ የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበር ተብሎ ምናልባት ይህን ስም ራሱ ነው መጀመሪያ ያመጣው። ከዛ በኋላ ነው እንግዲህ አቡነ ጳውሎስ ይሁኑ አቡነ ማትያስ ይሁኑ ያጸደቁላቸው እንጂ መጀመሪያም የኢትዮጵያ የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበር ብሎ ስም ያወጡት ራሳቸው ናቸው። ግን እንደ ማህበር ስታየው መጽሐፍ ጽፈዋል። በጣም ጥሩ ጥሩ ነገሮች አድርገዋል። ብዙ ሊቃውንት በውስጥ አሉበት። Even መናፍቃን በመነሳታቸው ጥሩ ጥሩ ነገር መጽሐፍቶች ታትመው ብዙ ግንዛቤ አግኝተናል። ወደ ፍኖተ ጽድቅ ስትመጣ ደግሞ ይሄንን መጽሐፍ እንዳናነበው block የሚያደርግ ማለት ነው። ወይም ደግሞ የተሃድሶ እንቅስቃሴ ብዬ ምደመድመው ይኸው ማህበር ዶግማ በክርስቶስ አስተምህሮ ላይ፣ ቀኖና በቤተ ክርስቲያን ስርዓት ላይ፣ ትውፊት ደግሞ አጠቃላይ ኢትዮጵያዊነትን አስወጥቶ የምዕራባውያንን ማንነት ማላበስ ነው። የተሃድሶች ከረባት አስረህ ወንጌል እንድትሰብክ፣ መጽሐፍ ቅዱስን ላብ ባጨማለቀው፣ ጭንቅላቱን ባከከበት እጁ፣ የተለያዩ ሰውነቱን በነካበት እጁ መጽሐፍ ቅዱስን እያጨማለቀ በየመንገዱ ይዞ ዞሮ ጌታ ኢየሱስ ጌታ ነው እያለ የሚሰብክ የሆነ ማንነት፣ even መጽሐፍ ቅዱስን እንደፈለገ የመበረዝና እንደፈለገ የመተርጎም መብት ያለው ትውልድ ለማምጣት ጥንታዊት የሆነችዋን በዓለም ላይ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቁጥር ብዛት የሆነ ምዕመን ያላት የለችም። የትም ቦታ ብትሄድ ኦርቶዶክስ ተዋሕዶ ወይም ክርስቲያን የሚለውን ስታየው በ Oriental ውስጥ ኢትዮጵያ ብቻ ነች 60 እና 70 ሚሊዮን ሕዝብ ያላት። ይሄንን ማጥፋት ነው የሚፈልጉት። የነጮች ሴራ ነው። ስለዚህ የነጮችን ሴራ ደግሞ ጫማ የተጫሙት ደግሞ ማን ናቸው? በአካውንታቸው ላይ ብዙ ገንዘብ የሚገባላቸው። አንድ ሰው እቤቱ ተቀምጦ ቁጭ ብሎ አካውንቱ ላይ ብዙ ገንዘብ ካለ ስለሚባነንበት የግዴታ የፋብሪካ፣ የሆቴል፣ የሆነ ነገር ባለሀብት መሆን አለበት። ሽፋን ያስፈልጋል። ስለዚህ እንዳለ ብታያቸው የተሐድሶ አባላቶች ሽፋን አላቸው፣ የሀብት ሽፋን፣ የሀብት ምንጩ ይሄ ነው እንዲባል ማለት ነው። ግን ፈንዱ የሚመጣው ከየት ነው? ከውጪ ነው። ደሞዝ ከፋዩ ማን ነው? እዚህ ያለው የነጮችን ጫማ የተጫማው ነው። ስለዚህ ፍኖተ ጽድቅን ስታየው ምናልባት የፋብሪካው ሰራተኞች ናቸው፣ ሽብሸባ አይችሉም፣ ክራር አመታታቸው ምናምን ብለን ይሄ ፊት ለፊት ካሜራ ፊት ያየውን ሊሆን ይችላል። ያልታየውስ ውስጥ ያለው ዓላማስ እንዴ? ማህበረ ቅዱሳን አዳራሽ ሄዶ እኮ አቶ ጸጋዬ ምንድን ነው ያደረገው? ህዝቡ እኮ ወደ ፕሮቴስታንት ሃይማኖት የሄደው ወይም እኛ ሄደን የነበር ነው የመዝሙር አቀራረቡ በጣም ጥንታዊ ስለሆነ ትንሽ የማይስብ ስለሆነ ነውና እንዲስብ አድርገን ብናቀርበውስ የሚል ሀሳብ አቅርቦ ነበርና ውዝግብ አስነስቶ ነበር ተባለ። አስብ እንግዲህ ከዛ ተስማምተውበት ይሁን አይሁን አይታወቅም። አይደለም ፍኖተ ጽድቆች ማህበረ ቅዱሳኖች ራሳቸው እዛው ግቢ ውስጥ ትልቅ ግብዣ ተደርጎላቸው ያው እንደምታየው ህብረት ፈጥረው ነበረ። ግን ተበሉ፣ እውነት ተነደፉ ብዬ ነው የማስበው እኔ። ለምን ሲባል ካሜራ ውስጥ ፊታቸው እንዲመታ በካሜራ እንዲቀረጹ ተፈልጎ ነበር። ለምን ዓላማ እንደሆነ ባይታወቅም target ኡ አባቶች ተገኙ፣ ጳጳሳት ተገኙ ምናምን ተብሎ የሆነ ስራ እንዲሰራ ነበር የተፈለገው። ለምን ስትለኝ አቶ ጸጋዬ በፍኖተ ጽድቅ መርሃ ግብር ባቀረበው መርሃ ግብር ላይ የሰራተኞች ዓመታዊ ምናምን በጀት ሽልማት ነበር ሲሸልም የነበረው እንጂ ቀጥታ ወደ ኦርቶዶክስ ስለመመለሳቸው ምንም ያቀረቡት ነገር የለም። እንደው ዝም ብሎ ለጊዜው አወሩት እንጂ የተጋበዙት መምህራን በሙሉ መዘማሪያን በሙሉ የሚያውቁት ምኑን ነው? ወደ ኦርቶዶክስ በመመለሳቸው የተዘጋጀ መርሃ ግብር መሆኑን ብቻ ነው። ልክ ሲገኙ ግን የሰራተኞች ዓመታዊ በጀት ምናምን እንደዚህ ሪፖርት የሚቀርብበት ሽልማት የሚሰጥበት ምናምን ነው። አይገናኝም ከተዋህዶ ወደ ተዋህዶ ከመምጣታቸው ጋር። በዛ ላይ ደግሞ ከተመለሱ አይቀር ምን አለበት ከነ መሳሪያ አጠቃላይ ከነ original ኡ ቢመለሱ። ይሄ ራሱን እኮ ነው ይዘውት የመጡት እና እኔ እንጃ ጥሩ ሽታ አይሸተኝም። ፍኖተ ጽድቅ ግን የእውነት ተመልሰው ከሆነ እግዚአብሔር ሽብሸባውንም መሳሪያውንም አስጥሎ እንዲሁ ቅዳሴ አሁን ምንም መሳሪያ የለውም አይደለም፣ እንዲሁ ዝም ብሎ እግዚአብሔር ያለማምዳቸው። የትኛውም ዘማሪ የትኛውም አገልጋይ በቤተ ክርስቲያን ውስጥ ተጠሪነቱ ለኦርቶዶክስ እስከሆነ ድረስ የትም ቦታ ሲሄድ ተጠንቅቆ ነው መሄድ ያለበት። ትልልቅ ዘማሪያን ሲጋበዙ ለምንድን ነው አዳራሽ የሚሆነው? አዳራሽ መሆኑ እኮ አይከፋም። እነ መምህር ዘላለምም እኮ የተለያዩ ቦታዎች እየሄዱ ፋብሪካ ምናምን ሰራተኞችን ያስተምራሉ። ግን እንደዚህ ጎልቶ የወጣ አይደለም፣ እንደዚህ ጎልቶ የገነነም አይደለም። እና ሲጋበዙ ራሳቸውን ቢጠብቁ፣ እንዲህ አይነት ቦታ ቶሎ ብሎ ፈጥነው ባይሄዱ፣ ቢመረምሩ፣ ራሳቸውን ቢጠብቁ ብዬ አስባለሁ።
መልካም መልካም። መጠንቀቁ ጥሩ ነው እንግዲህ የሆነ ነገር
መጠንቀቁ ጥሩ ነው።
አዎ፣ ለማንኛውም እኔ አሁን እግዚአብሔር እንዴት እንዳመሰገንኩት እንዲህ ያለ ቦታ ተጋብዤ ባለመገኘቴ፣ ምክንያቱም አንደኛ busy ሆኜ ነው። ግን ናና በቃ ሙሉ ባንድ በሆነ ነገር ይቅረብ። አየህ፣ ይሄ መዝሙሩን ጥሩ በሆነ ነገር እንዲቀርብ መደረጉን አለ መታየት ያለበት። ሲሻሻል ምንድን ነው እሱ ይሻሻል የተባለው? የትኛው መሳሪያ ነው ይቅር የተባለው? የትኛው መሳሪያ ነው ይጨመርበት የተባለው የሚለው ነገር ማጥናት ያስፈልጋል። በጭፍን መሄድ አያስፈልግም። ሌላው ደግሞ ግልጽ አድርጌ ያልተናገርኩት ምንድን ነው፣ በድብቅ ይሄንንም መርሃ ግብር የሚሰሩ አሉ። ድሮ የዛሬ 10 ዓመት 7 ዓመት ተባንኖብናል። እኛ ፊታችንን ብናስመታ እናንተን ብንል አውቀው ነው ተንኮል ነው ይሉናል። ስለዚህ አንተ ደግሞ በአዲስ መልክ ሂድ ተብሎ ተልኮም ሊሆን ይችላል ይሄ ሰው። የእውነትም ደግሞ በንስሐ ተመልሶ ሊሆን ይችላል። ይሄን የሚያውቀው ማን ነው? እግዚአብሔር ብቻ ነው። ስለዚህ የትኛውም ዘፋኝ ወይም የትኛውም ተሐድሶ ወደ ኦርቶዶክስ ተመልሻለሁ ሲል ለምንድን ነው ቶሎ መድረክ የሚሰጠው? ቶሎ ብሎ ለምንድን ነው ወደ መድረክ መጥቶ ዘፋኟ ከዘፈን ህይወት ስትመጣ መድረክ ላይ መጥታ ቶሎ ብላ ማይክሮፎን ትጨብጥና ይምጣው ችግር የለውም። አንድ ጊዜ ለመመለሳቸው እግዚአብሔርን ማመስገናቸው ጥሩ ነው። ግን ከዛ በኋላ ካሴት ሰርተው ከአባቶች ጋር ተላምደው አውደ ምሕረቱን ወይም ደግሞ ሰበካ ጉባኤው ማነው ስብከተ ወንጌሉን ተላምደው ከአገልጋዮች ጋር ቶሎ ይላመዱና ቶሎ ደግሞ ይከዳሉ። ለምን? ይሄ ቀረብ ቀረብ ሲሏቸው አገልጋዮቹን አያውቁትም። የቤተ ክርስቲያን የአውደ ምሕረቱን ድባብ ስለማያውቁት ቶሎ ብሎ ደግሞ ይሸወዳሉ፣ ደግሞ ይነጠቃሉ። እና ይሄ ቶሎ ብሎ መድረክን የማስረከብ ጉዳይ ቤተክርስቲያናችን ላይ በጣም ቸል የተባለበት ጉዳይ ነው። ከዘፋኝነትም ይምጡ፣ ከተሐድሶነትም ከየትም ይምጡ፣ ከሀብትም ከምንም ከምንም ይምጡ፣ ግን ምዕመን ሆነው አንድ ዓመት ወይ 2 ዓመት ቁጭ ብሎ ይማሩ። ይህንን ማንች እህታችን ዘማሪት ፋንቱ ጥሩ አድርጋ ተናግረዋለች። ምን አለበት መድረክ ባትሰጧቸው? ለምንድን ነው ቆይ መጥተው ቁጭ ብለው ይማሩ። በቃ ለምን ቶሎ ብለው ወደ ማይክራፎን ወደ መድረክ ይመጣሉ? ከተመለሱ አንድ ዓመት 2 ዓመት ያገግሙ። በቃ ይታዩ፣ ይፈተሹ፣ ይሰለሉ። እኔ ይህን እዚህ ደረጃ ድረስ ነው ልል የምችለው።
Wow፣ በጣም በጣም መምህራችን እንግዲህ በጣም ነው ያነቃህን። በተለይ ለተዋህዶ ልጆች እኛ በጣም መጠርጠር ጥሩ ነው፣ መረጋጋት፣ ዝም ብሎ ከነጎደው ጋር እንትን አለ ማለት። እንደው በዚህ አጋጣሚ ለከንቱ ውዳሴ ፈልጌ አይደለም። መምህራችን በእውነት ሰባኪ ነው። በጣም ጎበዝ ሰባኪ ነው፣ አስተማሪ ነው፣ መካሪ ነው፣ ዘማሪም ነው። በዛ ላይ ደግሞ በጣም የገረመኝ የስዕል አድኖች እኔ ምን አይነት ጸጋ፣ እኔ ከጓደኛ ቤት ነው ያየሁት አጋጣሚ እና እንዴ ይህ እኮ መምህር ተስፋዬ እንትን ነው ብሎ ገረመኝ ገረመኝ። ምን አይነት መታደል ነው አልኩኝ። እግዚአብሔር ለአንተ የሰጠው ጸጋ በእውነት እግዚአብሔር እጅህን ይባርክ። አሁንም እና እንዲያውም አንዳንድ ዛሬ ላይ በስዕል አድኖ ላይ እየተደረጉ ያሉ ነገሮች አሉ። ትክክለኛ notice ካላደረግን እመቤታችን የእጆቿ አጣጣል ምናምን እንግዲህ እኔ ለአንተ ብዙ እንትን ሌላ ርዕስ ውስጥ ልገባ ፈልጌ አይደለም እና ብዙ ጊዜ ብዙ ጊዜ አለ እና እስኪ እንዲያው ስለዛ ነገር እንዲያው እንዴትስ ተማርከው? በተፈጥሮ ያገኘው ጸጋ ነው ወይስ ትምህርት ቤት ሂደህ ነው? እንዴት ነው? እስኪ ትንሽ እስኪ ስለ አንተ አውራኝ ወንድሜ።
Okay፣ ምናልባት ሰዓታችሁ እንዳልይዝባችሁ አጠር አድርጌ ልንገራችሁ።
ምንም ኧረ እኔ አንተን ስራ ሊያዝ እንጂ እኔ ለእኔ ምንም ምንም እኔ በእውነት ነው የምልህ እንትን እኮ ነው፣ ምግብ እኮ ነው በእውነት። በተለይ ደግሞ እንደዚህ አይነት ከምትወደው ከምታከብረው መምህር እንዴ ሰው ያረባ ነገር ሲያየው ሌላ አይደለም መታደል ነው። እና ብቻ የአንተን ጊዜ እንዳንሻማ ነው ዋናው።
ልክ ነው።
'Cause I know ብዙ ልጆችን counsel ታደርጋለህ፣ እረፍት ያስፈልግሃል፣ ሌላም ፕሮግራም ሊኖር ይችላል። እንደ አጋጣሚ ገብተህ ነው ይህን ሁሉ እንግዲህ የፍቅር አምላክ ነው እንግዲህ ይህን ሁሉ እንትን እያለን ያለን እና የአንተን ጊዜ እንዳልሻማ ነው እንጂ ለእኔ ምንም ችግር የለብኝም። እሺ።
መልካም፣ አመሰግናለሁ። የእመቤታችንን ስዕል ስስላት እንትን ይጥለኝ ነበረ። በተለይ ይሄ ስታያት አይኗ አንደኛ አይኗ ከፍ ብሏል፣ ዘንበል ስላለች ማለት ነው። ከዛኛው አይኗ ስጀምር ያጭበረብረኛል። ቀለም እጄ ላይ ያለው ቀለም ይደፋል፣ ቀለሙን ያስጠጣኛል። በጣም ችግር ነበረብኝ የዛሬ 15 ዓመት 20 ዓመት አካባቢ ላይ እና ትውት አድርጌው በቃ ምን አይነት ነገር ነው አልፈቀድሽም ማለት ነው እመቤቴ፣ ምንድን ነው በቃ ሌሎቹ እየሳሉሽ ለዚያውም የተንጨባረረ ጸጉር ያላቸው ቢራ እየጠጡ ምናምን እንደፈለጉ ሆነው ስዕልሽን ስለው ገንዘብ ያገኛሉ። እኔ እኮ ሕጉን ስርዓቱን ጠብቄ ነው።
ስዕልህን ግን አሁን ጉግል ይቅርታ መምህሬ ላቋርጥ ፈልጌ ሳይሆን ስዕልህን ግን ጉግል ባደረገው አሁን ማግኘት እችላለሁ? አሁን የምትለኝን አሁን ማውጣት እችላለሁ ጉግል ላይ? ቆይ፣ ቀጥታ live ላይ እያዩኝ ብዙ ተመልካቾች እያዩ ነው እና የምታወራት ስለማ ምን ብዬ መምህር ምን ብዬ የት ወይ website ካለ እንዴት ነው ማግኘት?
ቅዱሳን ስዕላት ብለህ ግባና
በእንግሊዘኛ ቅዱሳን፣ okay።
ስዕላት ብለህ ግባና ቪዲዮ ከሆነ ይመጣልሃል ፊት ለፊት።
ቅዱሳን ስዕላት ብዙ መጣልኝ። መምህር ተስፋዬ ልበለው እስኪ ቆይ።
አዎ፣ ምናልባት እንደዛ ካልከው እንትን ላይ የሁሉንም ስለሆነ post የሚያደርጉት።
More Yeah፣ ብዙ ስዕላት የሆነ ከአንድ ወንድም ጋር አለች፣ ከወንድም ጋር እንትን ነው በ picture ያለ ከጀርባው ያለው ነው አደለ?
Zoom ከሆነልህ
Screen አንተ የሳልከው አንተ ጋር ያለችው አንተ
እሱ አሁን ፊት ለፊት ተለቅ ብሎ የሚታየው።
ይሄ okay። ቆይ save ላድርገውና በትልቁ እንግዲህ
እሱ ፊት ለፊት ያለው።
ይሄ ይታያል። ይሄ ነው። እሺ ቆይ save ላድርገውና save image as መምህር ተስፋዬ። Okay, just ለማሳየትና ወንድማችን ምን ያህል እግዚአብሔር ጸጋው እንዳበዛበት እንደው ሌሎችም የቻናል ተከታታዮች እንድታዩት ብዬ ፈልጌ ነው። ለከንቱ ውዳሴ አይደለም፣ ግን ጥሩ ነው መቼስ ተአምሯን መናገሩ፣ እግዚአብሔር ያደረገልህን ነገር እንዳንተ መልካም ወጣቶች እንዲበዙልን፣ እውነተኛ ክርስቶስን ዝም ብሎ እንትን የሚሉት ሳይሆን የሚኖሩት። Okay, I think ይታያል አሁን። Okay፣ ይታያል አሁን፣ አሁን ይታያል።
አዎ።
ወንድማችን። እሺ።
ትንሽ ያው ፊቷ ላይ reflect አድርጎ
አዎ፣ reflect አለው ትንሽ። I think እዛው ላይ እንትን ነው መሰለኝ፣ እንትኑ ነው፣ ነጩ ነው። እኔ ይታያል፣ እኔ ይታያል። Yeah፣ እንግዲህ በጣም የሚገርም ይህን አንተ ናት እንግዲህ ስዕል አድኗን እመቤታችን እንትን እንደው በረከቱ አይደርብን። በዚህ አጋጣሚ እንደው ፍቅሯ በረከቱ አይደርብን።
እማፍቅር እመቤታችን ትባርከን ሁላችን።
አሜን አሜን።
እኔ እንግዲህ እማፍቅር ነው የምላት።
በጣም እማፍቅር።
የራሴ ስም ሰጥቻታለሁ። ወንድሜ ምን አለ መሰለህ፣ ይህን ስዕሏን ስስለው በጣም ከባድ ፈተና ውስጥ ነበር የምገባው። በተለይ ለታቦት ለመንበር ምናምን ሳል ተብዬ ሲሰጠኝ አንድ ተሾመ በላይ የሚባል ሰዓሊ ነው እንግዲህ በጣም perfect ያደረገኝ። የሰዓሊ መንግስቱ ቸርነት ሰዓሊ ነበር፣ የእሳቸው ተማሪ ነበር እና እኔ ደግሞ ከእሱ ነው የተማርኩት። ምንድን ነው መሰለህ፣ ልክ ስስላት ያመኝ ነበር፣ ይጥለኝ ነበረ እና ምንድን ነው መፍትሄው? ምን ሆኜ ነው አልተፈቀደልኝም? ዱርዬዎች እንኳን እየሳሏት ገንዘብ እያገኙ እኔ ገንዘብ ለማግኘት አይደለም፣ just በነፃ ለቤተ ክርስቲያን ለመስጠት ነው። እና እንዴት ነው ይሄ አይደለም ጸጋዬ ማለት ነው ብዬ ስላት እንደምስል ደግሞ በወረቀት ላይ አየዋለሁ። ሌሎች የካፌ ሬስቶራንት ምናምን ደግሞ abstract ስዕሎች ግድግዳ ላይ ምናምን እንደዚህ ኮርኒስ ላይ ደመና ምናምን ሳልልኝ ይሉኝ ነበር የዛሬ 20 ዓመት ምናምን 15 ዓመት። ስስለው ደግሞ perfect ስለዋለሁ ቆንጆ አድርጌ። ታዲያ እመቤታችን ጋር ስመጣ ወይ ቅዱስ ሚካኤል ጋር ስመጣ ለምንድን ነው እንደዚህ የሚሆነው? እና ሀሳብ ይሆንብኝ ነበር። ለካ ሌላ ነው ጉዱ፣ ችግሩ ሌላ ነው። የመናፍቅ መንፈስ ያለባቸው ሰዎች ጎረቤት ነበር የተከራየ ነው። እና እኔ ስዕል ስስል ምን አይነት ልማድ አለብኝ? እጣን አጭሼ፣ ያው አንድ አባት ናቸው፣ እሳቸውን እነግርሃለሁ። በጣም የሚገርሙ አባት ናቸው፣ እነግርሃለሁ። እና እጣን አጭሰው ባዶ እግራቸውን ቆመው ነጠላ ለብሰው ከቻሉ ደግሞ ተንበርክከው እያለቀሱ እንባቸውን ቀለም ውስጥ እየከተቱ እኔ ኃጢአተኛና በደለኛው የአንቺን መልክ መሳል አይገባኝም፣ ግን እንድንማርበት እንድንጸልይበትና እንደው ሸረሪቱን ማገሩን ግድግዳውን ከማየት ይሄ በምሳሌሽ ሰማያዊውን በሰማያዊ ቀዩን በቀይ ቤተክርስቲያን አባቶቻችን ባስተማሩን ስለን እናተኩርበት ብለን እንጂ አንቺ ከዚህ ስዕል እጅግ በጣም ትበልጫለሽ እያሉ እያለቀሱ ደረታቸውን እየደቁ የሚስሉ አባት ነበሩ። አባ ብርሃኔ ይባላሉ። እሳቸው ጋር 8 ወር ተቀምጫለሁ እና መጣ ይሉኛል። አዎ ብዬ ገብቼ እቀመጣለሁ። ከዛ ስወጣ ግን ጸበልተኞቹ ምን ይሉኛል? እዛ ጻድቃኔ ማርያም እንዴ ማን ነው ተስፋዬ እንዴት ነው ግባ የሚሉህ? እኛን እኮ አያስገቡንም ይሉኛል። አይደል? ስላቸው አዎ እኛ እኮ ልንገባ ስንል ውጣ ነው የሚሉት። ስገባ እኔ እኮ ገባህ ነው የሚሉኝ። አዎ በል ቁጭ በል ይሉኛል። ለካ ምናልባት ለወደፊቱ እንግዲህ ይሄ ነገር ጸጋ የሆነው የሚቀጥል እንደሆነ አይተው ነበረ ማለት ነው። እና ሲስሉ ለምንድን ነው የሚንበረከኩት አባ፣ ለምንድን ነው ደግሞ የሚያለቅሱት ስላቸው ዝም ብለህ አዳምጥ፣ መጨረሻ ላይ እናወራለን ይሉኛል። ከ8 ወር በኋላ ሊያርፉ አካባቢ ተጠርቼ ሄጄ አንድ የሆነ ዲያቆን የሺጥላ የጻፈው መጽሐፍ ይመስለኛል። እሱን ቅዱስ ቁርባን ምናምን የሚል የሆነ መጽሐፍ አለ። እሱን ሸለሙኝና ስማቸውን ጽፈው ልጄ ስዕል ጸጋህ ነው፣ ዝም ብለህ አይደለም እኔ ጋር የምትመጣው እና እኔ ተንበርክኬ የምስለው በምቾት አይሳልም ስዕል፣ በባዶ እግር ቆመህ ብትችል ቅዱስ ቁርባን ወስደህ ደረትህን እየመታህ መጽሐፍ ማን ነው መዝሙር ከፍተህ መዝሙር ደግሞ ከሌለ ደግሞ በአፍህ እየዘመርክ እያለቀስክ እኔ ኃጢአተኛና በደለኛ ያልክ ነው የሚሳለው። ለምን ስላቸው እስቲ ሂድና እዛ ተሳልመህን አሉኝ። እንግዲህ ለእኔ ብቻ ነው የነገሩኝ፣ ከንቱ ውዳሴ እንዳይሆንባቸው አምለውኝ ነው። አሁን የሉም በሕይወት። በድንግልና ይሄ የዘር ፍሬያቸው በዝቶ በድንግልና ምክንያት መሞቻቸው ምክንያት ሆኖ ሞተዋል፣ አርፈዋል ነው የሚባሉት ቅዱሳን። ዘር ፍሬያቸው በዝቶ ይሄ ምንድነው አንድ ቀን እንኳን ዝምየት አይተው አያውቁም። የሚገርምህ መንፈሱ ምን ያህል እንደተቆጣጠሩት። እና ሂድና ተሳልመህና አሉኝ። እንዲ አባ እያዋሩኝ አልነበር እንዴ? ለምንድን ነው ሄጄ የምሳለመው ስላቸው ሂድ ሂድ እዛ ስዕል ጋር ተሳልመህና አሉኝ። ስሄድ ምድረ አጋንንት ይንጫጫል ስዕሉ ጋር። ለካ ይሄ እንባቸው፣ ስግደቱ፣ በባዶ እግር መቆሙ፣ ቅዱስ ቁርባኑ ምናምን ስዕሉ ላይ ኃይሉ አርፎ እዛ ላይ ራሷ ድንግል ማርያም ተአምር እየሰራች ነው። የሚገርምህ okay ይሄ ነው ለካ። ከዛን ቀን ጀምሮ ይሄ ኒንጃ ምናምን ማልቦሮ ምናምን እንደዚህ አይደለ እንግዲህ ድሮ ምን ስለው ስዕል ተራራ፣ ገደላ ገደል፣ nature፣ ተፈጥሮ፣ ወንዛ ወንዝ መሳል አቆምኩና ቀጥታ ወደ ቤተክርስቲያን ስዕል ማተኮር ጀመርኩ። በዚህ ስዕል ብቻ መቀጠል ጀመርኩ። ቆይቷል እንግዲህ አስበው 90፣ 91፣ 92 ዓመተ ምህረት ነው። ከዛ በቃ ቀጠልኩበት ቀጠልኩበት። ግን የመናፍቃን ያሉበት ጎረቤት ሆኜ ነበረ እና ስዕል ስስል የመናፍቃን ድምፅ ይሰማኛል። ይሄ መዝሙሮቻቸው እንዲህ ወጥቼ ኧረ እዚህ አካባቢ የጴንጤ መዝሙር አለ መዝሙሪት አለን ስል ኧረ የለም ይሉኛል። ከየት ነው የሚመጣው? የነ መስፍን ጉቱ የነ ሊሊ ምናምን ዜማ እየመጣ ጆሮዬ ላይ ይገባል። ከየት ነው የሚመጣው እላለሁ። ከዛ ዝም ብሎ ጆሮ ነው በስመ አብ በል ይሉኛል። እንደገና ስገባ ደግሞ ይጥለኛል። Okay ይሄ ነገር ደግሞ ሌላ ባህሪ መጣ። ስዕሉን መሳደብ፣ አንቺን ብሎ እናት፣ አንቺን ብሎ አማላጅ፣ ደግሞ እንደዚህ ሞንጨር ሞንጨር አድርገሽ ነው የምታማልጂ ምናምን እያለ የሚሳደበውን በየቀኑ ነው የሚሳደበው። ከዛ አንድ ሰዓሊ ጓደኛ አለኝ እና እነሱ ቤት ሄጄ ስሳደብ አዩኝና እንዴ አንተ ትሳደባለህ እንዴ ጴንጤ ነህ እንዴ አሉኝ። ኧረ በስመ አብ የእኔ እናት ምን ነው አልኳቸው። እንዴ እየሰደብካት እኮ ነው አሉኝ። በስመ አብ ወልድ መንፈስ ቅዱስ ኧረ እኔ አይደለም አልኳቸው። እንዴ ናትና ይሄ ወንድምህ ጓደኛዬን እኮ ነው ልጃቸውን ወንድምህ ነው የሚሉት። ያው ልጅ አንድ ልጅ ስላላቸው እኔን እንደ ወንድምህ ነው የሚያዩት። ይሄ ወንድምህ መናፍቅ ወይም ፕሮቴስታንት ሳይሆን አይቀርም። ስዕሏን እየሰደበን ያየሁት check እናድርገዋል። ከዛ የኔም ቤተሰብ በዚህ ጉዳይ ላይ በቃ ብቻ በአጠቃላይ አሳጥሬ ስነግርህ ቪዲዮ ቀርጸው ስሳደብ አሳዩኝ። እንዴ እየወደድኳት እየሳልኳት ለምን እሳደባታለሁ ብዬ ቪዲዮ ሳየው እኔ ነኝ የምሳደበው፣ ግን አይደለሁም። እኔ ራሴን ሆኜ ሳየው ለምንድን ነው የሰደብኳት ስላቸው ራስህን ጠይቅኛ ምን አገባን አሉኝ። እና እያስመሰልኩ መሰላቸው። Okay ይሄማ ፍተሻ ያስፈልገዋል ብዬ ቀጥታ ጻድቃኔ ማርያም ሄድኩኝ። ጻድቃኔ ማርያም ሄጄ ሱባኤ ሐምሌ 1 ነው የገባሁት። ልክ በዕለቷ በ21 ጠዋት በህልሜ ጥቁር ልብስ የለበሱ የሰባኪ ቀሚስ ማለት ነው፣ መስቀል የያዙ መጽሐፍ ቅዱስ ይዘው መቁጠሪያ በእጃቸው ይዘው ጀርቤን አንዴ ላጥ አድርገውኝ አንተ የመናፍቅ መንፈስ ውጣ ሲሉ ኦ ብዬ ስባንን በቃ ብዙ ነው ያሉት እሳቸው። ለምንድን ነው የምትይዘው? ከአሁን በኋላ ከአይምሮ ውጣ ምናምን እያሉ ሲገዝቱ ስጮህ አይዞ አይዞ ይሉኛል። ለካ እኔ ራሴን ስቼ ወድቄ እዛ መቼም ጻድቃኔ ማርያም ሄደህ ታውቃለህ፣ ሻማ የሚበራበት ዋሻ አለ እና በጣም ሙቀት አለ፣ እንትኑ ውስጥ የታፈነ ነው እና እንቅልፍ ይዞ በዛ ልም ስለሚል ለካ ወድቄ ያለሁ እና ምን ሆነህ ነው ሲሉኝ እኔ እንጃ በህልሜ አንድ ሰው አየሁኝ። ቀሚስ የለበሱ ናቸው፣ ጺማቸው በጣም ያስፈራል፣ አይናቸውም በጣም ነው የሚያስፈራው እና በመቁጠሪያ መቱኝ፣ መጽሐፍ ቅዱስ ይዘዋል ስላቸው ምን ቀሚስ ነው የለበሱት? ጥቁር ቀሚስ ነው የለበሱት አሉኝ። ከዛ መምህር ግርማ ናቸው ማን ይባባላሉ። ማን ማን አላችሁ? እሳቸው መምህር ግርማ አሉኝ። ማን ናቸው እሳቸው? እኔ አላውቅም። የሚገርም እኔ ግን የዛን ጊዜ ይሄንን ሱባኤ ሊይዝ በሄድኩበት ጊዜ መምህር ግርማ የካ ሚካኤል እያጠመቁ ነው። እኔ ግን አላውቅም። ልክ ጋሪ የሚጎትት ፈረስ ማነው ይሄ ግራና ቀኝ እንዳይመለከት ጆሮ አይኑ ላይ የሚደረግበት የሚከልልበት ነገር አለ አይደል? እንደዛ ነበርኩ። በቃ ከቤተ ክርስቲያን ወደ ቤት፣ ከቤት ወደ ቤተ ክርስቲያን በቃ ቅዳሜ ቅዳሜ ልጆች አስተምራለሁ። ከዛ እሁድ እሁድ ሌላ ደብር ሄጄ ኮርስ ማስተምረዋለኝ። አውደ ምሕረት ደግሞ አንድ ሌላ ቤተክርስቲያን ማስተምረዋለኝ። እመላለሳለሁ፣ ግን ሌላ የማውቀው ነገር የለም። የካ ሚካኤል መጥተው ያጥምቁ፣ የካ ሰንበት ተማሪዎችና የካ ሾላ ልጆች መጥተው መምህርን እንደዛ በሻቅጠው ሰድበው ከቤተ ክርስቲያን እንዳስወጧቸው ምናምን ምንም የማውቀው መረጃ የለም። ለካ በጣም ብዙ ጦርነት ተነስቶ ምናምን ምናምን ልክ እስጢፋኖስ በቃ በብዙ እንትን ውስጥ ነው ያለፍኩት። ብቻ በአጠቃላይ ከጻድቃኔ ማርያም ሂድ መምህር ግርማ ጋር ተብዬ ወደ ቤት ስመጣ ባለቤቴ መምህር ግርማ ናቸው ብላኝ ስንመጣ ጉባኤ ዛሬ የለም ተባለ። No, no አይደለም፣ እሱማ ሁለተኛ ጊዜ ነው። እሄዳለሁ ብዬ እያሰብኩ ባለሁበት ጊዜ ውስጥ ሰርግ ቪዲዮ ቅረጽ እባላለሁ። እንግዲህ ስዕል መሳል አቅቶኛል አይደለም? ስዕል መሳል አቅቶኝ ስስላት ይጥለኛል ምናምን፣ በቃ አይጭ ይቅርብኝ ብዬ ወደ ፊልም ቀረጻ ገብቼ master የፊልም production ተመርቄ ምርጥ ካሜራማን ሆኛለሁ። የዛን ጊዜ ደግሞ ገበና ድራማ ካሜራማን ነበርኩ፣ boom operator ነበርኩ፣ crew አባላት ነበርኩኝ። ገበና ድራማ ይቀረጽ በነበረበት ሰዓት ግን ቤተክርስቲያን አገለግላለሁ፣ አስተምራለሁ። አስብ እንግዲህ፣ ታውቃለህ ገበና ድራማ።
No፣ አንተ እንጂ የካሜራ ባለሙያ መሆንህን አሁን ነው የማውቅ። ደግሞ አንተ ብዙ skill አለ ብዬ ነው። እኔም ትንሽ ያው ገርሞኝ ነው።
እንትን ነው ይኸውልህ፣ ከቤተ ክርስቲያን ቢያስወጣኝ ፈልጎ እዚህ ትምህርት ቤት አምጥቶ graduate አስደርጎኛል።
አዎ፣ ሳታስበው
ግን ምክንያቱ ደግሞ መንፈሳዊ ምክንያት ነው። ምንድን ነው ያደረገው? የእነ አቡነ ገብረ መንፈስ ቅዱስ፣ የእነ አቡነ ተክለ ሃይማኖትን ፊልም መስራት እፈልጋለሁ። ስለዚህ ሄጄ ፊልሙን ልማር፣ ሲኒማውን ልማር ብዬ ነው የገባሁት። ከገባሁ በኋላ graduate ካረኩ በኋላ ደግሞ ምንድን ነው ያደረገኝ? እጭ በቃ ስዕልም እምቢ ብሎኛል። ለምንድን ነው ወደ ሰርግ ምናምን ፊልም ምናምን አንቀርጸው ብዬ ገባሁበት፣ ወደ ዓለም ሄድኩ። በቃ ግን ማታ ማታ አገለግላለሁ። ስብከቱና ትምህርቱ ምናምን አልቀረም። ይሄ የደሞዝ ጉዳይ ሆኖ የቅጥር ጉዳይ ሆኖ ብቻ ወደ ፊልም ስራው ሄድኩ። ከዛ አሁን ምንድን ነው፣ ቅዳሜ ጠዋት መምህር እስጢፋኖስ ቤተክርስቲያን እያስተማሩ እና ጉባኤ ሊጀምሩ፣ ልክ ፈውስ ፕሮግራም ሊጀምሩ፣ እኛ ከመገናኛ ሰርግ ቪዲዮ ልንቀርጽ ሙሽራዋ ቀብድ ከፍላለች። 10,000 ብር ቀብድ ከፍላለች። አስበው እንግዲህ፣ no፣ የ10,000 ብር ስራ ነው። 5,000 ብር ቀብድ ከፍላለች ይመስለኛል። እንግዲህ ምናልባት ብሩን ረስቼዋለሁ።
ምንድን ነው ፓኬጅ ነው የምትቀበሉት የነበር? ፎቶም ቪዲዮ ምናምን? እኔ አንዳንድ Okay፣ እሺ።
አዎ እንደዛ ነበረ። አዎ እንደዛ ነበረ። ከዛ እባክሽ የኔ እህት ዛሬ ጸበል መጠመቅ አለብኝ፣ ታምሜያለሁ እና ሌላ ሰው ልላክ። በፍጹም ራስህ ነው መምጣት ያለብህ፣ ይኸው ከስሃለሁ ምናምን ምናምን አለችኝ። Okay፣ ይሄ ነገር በጣም ከባድ ነው። እግዚአብሔር ያለው ቀን ይሆናል። የመዳን ቀን እንግዲህ ዛሬ ነው ብዬ አስቤ ነበረ። ነገ ይሆናል ብዬ ተነስተን ካሜራማን ሁለት ፎቶ የሚያነሳ፣ ሁለት ቪዲዮ የሚቀርጽና ገመድ የሚጎትቱ ይሄ light ምናምን የሚይዙልን ሁለት አድርገን ስንሄድልህ እስጢፋኖስ በር ላይ መብራት ያቆመናል። መብራት ያቆመናል። የታክሲ መስኮት ተከፍቶ ይህ ዛሬ እኮ እዚህ ነበር የምመጣው፣ ይሄ ሰርግ ባይኖር እኮ እዚህ አንድ የሚያጠምቁ አባት አሉ፣ እዚህ ና ተብዬ ነበር እያልኩ ለጓደኞች እየነገርኳቸው ወዲያውኑ መተት፣ ቡዳ፣ አይነ ጥላ በኢየሱስ ክርስቶስ ወደዚህ ና ሲሉ በማይክራፎን ቀጥታ በመስኮት አልገባም። ወያላውን በቦክስ ብሎ በሩን ከፍቶ ፈትለክ ብሎ ሮጦ ሄዶ አጠገባቸው ተንበረከከ። ከታክሲ ውስጥ ነው፣ አስብ እንግዲህ።
ታክሲ ውስጥ ማለት ነው።
ከዛ ተጀመረ። በቃ ከዛ በኋላ ተጀመረ ማለት ነው። ይሄ እንግዲህ መነሻው ማለት ነው። ከዛ ከባለቤቴ ጋር እየሄድን እኔ ውስጥ ያለችው አይነ ጥላ ደግሞ አንቺ ባለቤትሽን ሳታገቢው መጀመሪያ የኔ ባል ነበረ፣ ከኋላ የመጣ አይን አወጣ እያለች እየሰደበቻት ማለት ነው። እና ባሌን እኔ ያገባሁት በማዘጋጃ በቤተ ክርስቲያን በተክሊል በፊርማ ነው። አንቺ በምን አገባሽ እያለች ባለቤቴ እየቀለደችባት ቅጥቅጥ አድርጋ ባለቤቴ እያሰረቻት ነው።
እሷም የገባት እግዚአብሔር ሲያድል እንዲህ ነው መንፈሱ የሚገፋ እንደው በእውነት።
አዎ የገባት ነች። ደግሞ ጥሩ ቤተሰብ ልጅም ስለሆነች
ግራ ያጋባ።
በጣም ብዙ ነገር ነው ማለት እያሳጠርኩ ነው የምነግርሽ።
በጣም ደስ Thank you for sharing።
ከዛ በቃ ተጀመረ።
እሺ።
ተጀመረ። ከዛ ስቀጠቅጥ ምን ስል ምን ስል እኔ የነበርኩ ስዕሏንም ማስቀድደው፣ በሌሊት በእንቅልፍ ልቡ ስሎ የጨረሰውን ስዕል በመቀስ ማስቀድደው እኔ የነበርኩኝ፣ የማሰድበው እኔ የነበርኩኝ፣ የመናፍቅ መንፈስ ምናምን ብሎ ቀባጠረ። በኋላ ሲነግሩኝ ለካ ስዕሉ እንዳልስል ሲከለክለኝ የነበር ወይም ስከለክለው የነበርኩት ብሎ የሚናገረው መንፈስ ጎረቤት ላይ እኔ እጣን እያጨስኩኝ ለካ እጣኑ እየሄደ ይረብሻቸው ነበር። አየህ፣ ፕሮቴስታንቶቹ ይመጡና በመስኮት ወይ እጣኑን ተወው ወይ ደግሞ በቃ በእናትህ ምንድን ነው ዝም ብለህ ስዕሉን አስልም እንዴ ምናምን እያሉ ለመተረብ ይሞክራሉ። እኔ ደግሞ እዛ ያው ጓደኛዬ ቤትም ስለሆንን የሰው ቤትም ስለሆነ እንደፈለኩ መናገርም አልችልም፣ የምንስልበት ቤት ውስጥ ማለት ነው። ከዛ የኔ እባክሽን ስዕል ሲሳል ዕጣን መጨስ አለበት። ዕጣን ደግሞ እኮ የአዲስ ኪዳን ስጦታ ነው። ኢየሱስ ክርስቶስ ሲወለድ እኮ ዕጣን፣ ከርቤ፣ ወርቅ ነው አይደል የመጣለት? ምን አለበት? የአዲስ ኪዳን ስጦታ ነው። ምን ችግር አለው እያልኩኝ በጥቅስ እያዋዛው ምን እያልኩኝ ነው እንትን። ለካ እነሱ በብርጭቆ ውሃ አድርገው፣ አበሻ በጣም ከባድ ነው። ጴንጤም ቢሆን ኦርቶዶክስም ቢሆን መተቱን አያቆምም። በእነሱ ቤት አሁን በኢየሱስ ክርስቶስ ስም የጸለየው መስሏቸዋል። ለካ በብርጭቆ ውሃ አድርገው በጌታ በኢየሱስ ክርስቶስ ስም ይሄን ልጅ ወይ የኛ አባል አድርገው ወይ ደግሞ ከዚህ ቤት አብረህ አውጣው ብለው በሬ ላይ ደፍተውታል። ደንቃራ ማለት ነው በተዘዋዋሪ መንገድ፣ የጴንጤ ደንቃራ። እና ከዛ በቃ ያንን ውሃ ከረገጥኩት በኋላ እዛ ቤት ተመልሼ አልገባሁም። ጓደኛዬ ቤት በዛው ነው የቀረሁት። ወደ ቤቴ መጥቼ ስዕል ልስል ስል ምንም መሳል አልቻልኩም። እንደገና ቀለም ያዘባርቅብኛል። አሁን ከውስጥ ቀይ ነው መልበስ ያለባት፣ ከውጭ ደግሞ ሰማያዊ ነው መልበስ ያለባት። አንዳንድ ጊዜ ግልብጥ ያደርገዋል። ፊቷን ቆንጆ አድርጌ ስየው ሌሊት በእንቅልፍ ልቤ ያስነሳኝና በቃ ወይ የተለያየ ቀለም ወይ ደግሞ በመቀስ ቅድድ አድርጎ ጠዋት ስነሳ ማን ነው እንደዚህ ያደረገው ብዬ መጣላት ከሰው ጋር።
ጣቶቿ መምህሬ እንትን ልል ፈልጌ አይደለም።
ራስህ ነህ እኛ ምን
ጣቶቿ እነዚህ አሁን ለእይታ ነው እንጂ አንዷ ዝቅ ያለች ናት አይደል? እንደዚህ እቺ እንድች ብላ የጠለች እኩል አይደሉም።
ሁለት ጣቷ ሁለት ጣቷ አዎ፣ አንድ ሁለት ጣቷ መውጣቱ በስጋም በነፍስም በንጽሐ ሕሊናና ንጽሐ ልቦና እንደተሰጣት ማሳያ ነው።
እኩል አይደሉም። Yeah፣ እኔ መምህሬ ለሁለት ጣቱ አንድ አይነት ናቸው አይደል? አይኔ አይደለም እንጂ እኩል አይደሉም። አንዷ ዝቅ አንዷ ከፍ ያሉ ናቸው አይደል? አየው፣ እኔ ዝም ብዬ አንድ
Okay፣ እሱ ያው ምናልባት እኔ ጋር አሁን ሁለቱን እኩል ነው ያደረኩት፣ ግን እኩል መሆኑ እኩል አይ እኩል መሆኑ ትርጉም አለው የለውም?
እኩል ግን መሆን የለም። አለበት። እሺ፣ sorry፣ አይ መምህሬ ይቅርታ። እኔ መቼስ ውሃ ከፍ ብሎ አይፈስም። እኔ እንዲያው ያየሁትን ነው፣ just physically እንትን I mean like Anatomical structure ኡን አይቼ ነው።
አይ ችግር የለውም።
አንተ ደግሞ ምክንያት አለ። እሺ።
ልክ ነህ።
ግን አልተሳሳትኩም። ሁለቱ አዎ።
አጠር ማለት ነበረበት። ልክ ነህ።
እንደዛ ብዬ ነው።
ጣቷ አይ ያ ምንም እንትን የለውም። በነገራችን ላይ የኦርቶዶክስ ስዕል proportion ኑ መጠበቅ የለበትም። ምን ማለት ነው? Perfect ራሷን ወይም ሰው እንዲመስል ማድረግ የለብን። ቦሌ መድኃኔዓለም አሁን የተሰቀሉ ስዕሎች አሉ። ትንሽ ከኦርቶዶክስ ትንሽ ነው ወጣ ብለው ሰው የመምሰል፣ ይሄ real የመምሰል ባህሪ ያላቸው ያ አይፈቀድም። ትንሽ ያው ስህተት አለበት ማለት አይደለም፣ ግን ባይመስል ጥሩ ነው። አይናቸው ጎላ ጎላ ብሎ፣ እጃቸው ሰፋ ሰፋ ብሎ፣ ቁመታቸው አጠር አጠር ብሎ ነው የሚሳለው። እንደገና ሁለት ሁለት አይን ቅዱሳን ሲሰሩ ትርጉም ስላለው ነው። አሁን አይናቸው መጉላቱ ነጽሮተ ስሉስ ቅዱስ፣ እጃቸው ሰፋ ማለቱ በረከታቸውን፣ ቁመታቸው ማጠሩ በዚህ ዓለም ላይ ያላቸውን እድሜ፣ ሁለት አይናቸው መታየቱ ቅዱሳን ሲሳሉ በሁለት አይን ነው የሚሳሉት፣ ኃጢአተኛ ሲሳል ደግሞ በግማሽ አይን ነው የሚሳለው። ይሄ ትርጉም እንዲሰጥ ነው። ግን አሁን ዋናው ትልቁ ነገር ምንድን ነው? ስዕል ቅዱሳን ስዕላት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሶስት ትርጉም አላቸው። አንደኛ የአምልኮ ስርዓት የምንፈጽምባቸው material ንዋየ ቅድስ ናቸው። ሁለተኛ ነገር ደግሞ መማለጃም ናቸው። መማለጃ ማለት ስንጸልይ፣ ስንሰግድ፣ ምን ስል መጥተን በረከት የምንቀበልበትን ቦታ ስለሆነ የእግዚአብሔር ኃይል ልክ በቅዱሳን በልብሳቸው ላይ አርፎ፣ በጥላቸው ላይ አርፎ፣ በቆባቸው ላይ አርፎ እንደሚፈውስ ሁሉ በስዕሉ ላይም ደግሞ የጸሎታችን ኃይል እንዲያርፍበት ነው። በየቀኑ ውዳሴ ማርያም ስትጸልይ ምን ስትል ተቀድሶ ተባርኮ መልሶ አንተን እንዲባርክህ ነው። ልክ እናት ልጇን ወልዳ፣ ወንድ ልጅ ወልዳ አሳድጋ ቆሎ ትምህርት አስተምራ ካህን አድርጋ መልሶ ራሷን እንደሚያሳልማት አይነት ነገር ነው። በቃ ቅዱሳን ስዕላት እኛውን ስለዋለን፣ እኛውን እናስባርከዋለን፣ እኛውን እንባረክበታለን ማለት ነው። አየኸው?
ገባኝ። Wow።
አለህ ወንድሜ?
አለው። ኧረ በደምብ እንዴ አለው፣ እየሰማ ነው።
አለህ አይደለ?
ብዙዎች እያሰሙ ነው።
አዎ፣ እና እያንዳንዱ ስዕሏ ላይ የሚታየው ከለሩ፣ የፊቷ ዘንበል ማለቱ፣ የጌታችን ሁለት ጣት ማውጣቱ ትርጉም አለው። እንዲሁ ያለ ትርጉም የሚሰራ ነገር የለም። አሁን ጌታችን ሁለት ጣት ሲያወጣ አይ የካቶሊክ ስዕል ነው ሁለት ጣት የሚያወጣው ይላሉ። አዎ በእርግጥ ካቶሊክ ስዕል ሁለት ጣት የሚያወጣው የመድኃኔዓለም ሆኖ ትልቁ ለ30 ዓመቱ ጎልማሳ ሆኖ ሲሳል ነው በሁለት ጣት አድርጎ የማይሳለው በኦርቶዶክስ። ሕፃን ሆኖ ግን በምስለ ፍቁር ወልዳ ከሆነ ግን ሁለት ጣቱን የሚያወጣው የድንግል ማርያምን ድንግልናና ንጽሕና እየመሰከረ ነው። ምክንያቱም የስዕሉ ባለቤት ድንግል ማርያም ስለሆነች ነው።
በ physically ም ስታየው ማርያም ገዘፍ ብላ ኢየሱስ ደግሞ አነስ ብሎ ነው የተሳለው። አንደኛ ሕፃንና እናት በ physically አንድ አይደሉም። ሁለተኛ ነገር ደግሞ የስዕሉ ባለቤት ድንግል ማርያም እንድትሆን ስለፈለጉ ነው አባቶች። ስለ እሷ እየመሰከረ ነው። ግዝፈቱም ደግሞ ድንግል ማርያም የሚለውን ስም እንዲይዝ ነው። ምስለ ፍቁር ወልዳ፣ ከተወደደው ልጇ ጋር፣ ወይም ደግሞ እንደዚህ ማለት ይችሉ ነበረ፣ ከእናቱ ጋር ማለት ይችሉ ነበረ። ግን ማድረግ የፈለጉት ምስለ ፍቁር ከተወደደው ልጇ ጋር ያሉት ስዕሉ ባለቤትነቱ የእሷ እንደሆነ እንዲታወቅ ነው። ሁለት ጣቱ የሆነው ያ ነው ትርጉሙና ሁሉ ነገር ትርጉም አለው። ሚካኤልና ገብርኤል የሌለበት፣ ምስለ ፍቁር ወልዳ ሆኖ ሚካኤልና ገብርኤል ከሌለበት አይፈቀድም። ግራና ቀኝ ግዴታ ሊኖር ይገባል። ሌላው ከውስጥ ቀይ መልበስ አለባት።
ቀይ መሆን አለበት። Okay።
አዎ፣ ከውስጥ ቀይ መሆን አለበት። ይሄ ከሀናና ከኢያቄም መወለዷን ወይም ከሰው ዘር መገኘቷን፣ ደም የደም ምልክት ስለሆነ መገኘቷን ለማሳየት ነው። ሌላው መለኮትን በማህፀኗ መሸከሟን ለማሳየት ነው ቀይ የሚሆነው ከውስጥ። ከውጭ ደግሞ ሰማያዊ የሚሆነው ሰው ስትሆን ሰማያዊ ንግስት ሆነች ወይም ደግሞ ሰማያዊ ክብር ተሰጣት ማለት ነው። ድንግል ትቀውም በየማንከ፣ ንግስቲቱ ክብርን ተጎናጽፋ በቀኝ ትቆማለች ተብሎ ብሎ ንጉሥ ዳዊት እንደተናገረው እመቤታችን በቀኙ ነው ያለችው። አየህ፣ እሱ ቀኙን ያለው በቀኙ በኩል ነው ያለችው። እሱ በግራዋ በኩል ነው መቀመጥ ያለበት ማለት ነው። ትርጉም እያንዳንዱ ነገር የመጽሐፍ ቅዱስ ትርጉም አለው። አሁን ይሄን ስዕል ፊት ለፊት አድርገህ መጸለይ ነው የሚቀለው ወይስ ቀና ብሎ ሸረሪትና ድር እያዩ ማገር እያዩ መጸለይ ወይም ደግሞ ዓይንን ጨፍኖ አቀርቅሮ መጸለይ የቱ ነው የሚበልጠው? አየህ፣ አባቶች በየዋህነትና በቅንነት ደግሞም ይሄ ምንድን ነው የሚባለው በአስተዋይነት ነው የሰሩት እንጂ እንደው እንደ መናፍቅ ጥቅስ በጥቅስ ምናምን ይሄ አምልኮ ነው ይሄ እንደዚህ ነው እያሉ እንደው አካብደውም አይደለም። በቃ ሰው እንዲማርበት እንዲለወጥበት የተሻለውን ነገር ነው የሰጡት። መቼም አንተ ስቅለቱን ስዕል እያየህ ስትጸልይና ዝም ብሎ ሰማይ ሰማያት እያየህ ስትጸልይ የትኛው አይምሮህ ላይ እንደሚከሰት ታውቀዋለህ። ስለዚህ ምንድነው የአባትህን ፎቶ ግድግዳ ላይ ተሰቅሎ አባትህን ታስታውሰዋለህ። ግን አባትህ ግድግዳ ላይ አልተሰቀለም። የአባትህ ፎቶ ግድግዳ ላይ ምናልባት በህይወት እንደው ይቅርታ አድርግልኝና በህይወት አሉ አባትህ ግን እንደው ያሟረትኩ እንዳይሆን።
አሉ። እናቴም አባቴም በህይወት አሉ፣ እግዚአብሔር ይመስገን አሉ።
እሺ፣ በምሳሌ አድርጌ ነው ግን ይቅርታ ግን እሺ፣ በህይወት ባይኖሩ እድሜያቸውን ያስረዝምልንና በህይወት ባይኖሩ ፎቶቸው ግድግዳ ላይ ተሰቅሏል ወይም ክፍለ ሀገር ናቸው እንበል፣ በአካል ግድግዳ ላይ አልተሰቀሉም።
ምንም ችግር የለም። አሜን።
ግን አባትህን ፊት ለፊት በፎቶ በኩል ታያቸውና ብዙ ነገራቸውን ታስታውሳለህ። ግን ፎቶውን ካላየኸው የማስታወስ አቅምህ አናሳ ነው የሚሆነው። ያ ነው በቃ የአባቶቻችን ትልቁ ዘይቤ።
እንዴ በጣም በጣም በጣም። ይኸውልህ የልጄ ፎቶ አለች። አሁን ለምሳሌ እዚህ desk ስቱዲዮ ጥግ አርጊያታለሁ። Even ስራ ቦታ የምሰራበትም አለ። ያ ምንድን ነው? ፍቅርን ለመግለጽ ነው። በቃ every time I think about you፣ ስለ አንቺ ነው የማስበው ለማለት ያህል ነው። አያችሁ፣ ፍቅርን ለመግለጽ ነው። እና ያንም እንደዛ አድርገን ብናየው ለማለት ብዬ ነው።
ይሄ ነው እንግዲህ ያጎደልኩት ነገር ካለ ምናልባት እንግዲህ።
አረ በጣም በጣም መምህራችን በእውነት እግዚአብሔር እግዚአብሔር። እኔ ግን ስዕል አድኖችን የት ነው የምናገኛቸው? አሁን ለምሳሌ በጣም እንዳልኩ ነው ዛሬ እውነተኛ እንደዚህ ምስጢሩ የገባው እንትን ለማግኘት እንዴት ነው ሰዎች የሚያገኙት ያንተን ስራዎች?
Okay፣ ኤፍታህ መዝሙር ቤት ብለህ ጎግል ላይ እንትን ብትል ይሄ map አለ አይደል? Earth እንትን እሱ ላይ ብትገባ ታገኘዋለህ። አንደኛ። ሁለተኛ ነገር ደግሞ ዛሬ save ስላደረኩት ማለት ሁለተኛ ነገር
መዝሙር ቤት እዛ ኤፍታህ መዝሙር ቤት፣ okay።
ለሞቴል አዎ፣ ኤፍታህ መዝሙር ቤት ለሞቴል ወይም ከመገናኛ ወረድ ወረድ ብሎ ለሞቴል ጋር፣ አዎ ትችላለህ።
አሁን search ላድርገው ሰዎች
Search አድርገኸው Earth map ላይ ታገኘዋለህ።
ማን አልከኝ?
ኤፍታህ።
ኤፍታህ።
ኤፍታህ መዝሙር ቤት።
ኤፍታህ መዝሙር።
እና ለሞቴል ጋር ነው። ዘመን ባንክ የሚባል አለ። እሱ ህንፃው ላይ ቀና ብሎ ቢያዩት የኪዳነ ምሕረት ስዕል በትልቁ ተሰቅሎ ይታያል። የማማከር አገልግሎትም የምሰጠው እዛ ነው።
Okay፣ እዛ ነው የምሰጠው። Okay።
ቢሮ ማለት ነው። አዎ።
እሺ እንግዲህ ወንድማችንን sorry ቪዲዮ
አዎ፣ ምናልባት የማማከር አገልግሎት የምንሰጠው ምንድን ነው፣ ጨሌ ጥለው ንስሐ መግባት የሚፈልጉ፣ ባልና ሚስት የተጣሉ ካሉ ወይም ደግሞ ከዱርዬነት ከሱስ rehabilitation ማገገም አንዳንድ ደግሞ በጣም የተለያየ አይነት ችግር ውስጥ ያሉ የግብረ ሰዶም፣ ሌዝቢያን፣ ይቅርታ ስሙን ስጠራ ምናልባት copyright እንትን እንዳይልብህ፣ እንደዚህ አይነት ችግር ውስጥ ያሉ ሰዎች ይመጣሉ እና በጣም ነው የሚያሳዝኑት። በተለይ ወጣቱ ገብቶታል፣ ግን እማዬን እባክህን እማዬ እንዴት አድርጌ ጨሌውን ላስጥላት፣ አባዬን ከዚህ ነገር መውጣት እፈልጋለሁ፣ ምን ይሻላል ይላሉ። ግን አስሮ ያስቀመጣቸው ምንድን ነው? ይሄ የሚያብለጨልጨው የሚያብረቀርቀው ገብተውበት የሚገርም ደሞዝ ውስጥ ያሉ ሰዎች፣ ሀብት ውስጥ ያሉ፣ በጣም ከባድ የሆነ ውዝግብ ውስጥ ያሉ ሰዎች መውጣት ያቅታቸዋል እና ምክር ይፈልጋሉ። ግን ምክር በቂ እንኳን አድርጌ ባልነግራቸውም መጥተው ስለተነፈሱ ብቻ ደስ ይላቸዋል።
በደንብ ቀጠሮ ይዘው Schedule አስይዘው ነው፣ በ professional ደረጃ ነው እንዳልኳችሁ ወንድማችን በ professional ደረጃ ነው ይህን ነገር እንትን የሚለው የማማከር አገልግሎቱን የሚሰጠው እና በደንብ schedule አድርገው ነው አይደል?
በቃ እንዲህ ሆኜ እንዲህ አድርጌ የሆነ ቅልል ይላቸዋል።
ደውለው ፕሮግራም ይዘው ነው እና ሰዓት ደግሞ ይኖራቸዋል የሆነ ራሱ ሰዓት።
አዎ አለ።
አዎ መልካም። እኔ ምክንያቱም ይህንን የጠየኩ ምክንያት እንዳልኩ እኔም በምኖርበት ሀገር አሜሪካን ሀገር ብዙ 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 ሰዎች ጋር ያው በ social media ስላለው they reach out to me እና ወንድማችን የመምህር ግርማን እንደዚህ ያንተንም የሚጠይቁኝ ሰዎች አሉ። እና ምንድን ነው እንዳልከው ኢትዮጵያ መጥተው ሊሆን ይችላል፣ ሲመጡ አንተን አግኝተው መማከር ለሚፈልጉ ሰዎች of course ስልክህም አለኝ፣ ብሰጣቸው ችግር የለውም። ማስፈቀድ ስላለብኝ ብዬ ነው።
ምንም ችግር የለውም።
Okay, so እሰጣቸውና
አዎ፣ በአደባባይ አትልቀቅብኝ እንጂ በአንተ ጋር ደውለው ካሉ ችግር የለም።
No, በአደባባይ በአደባባይ አልለቀውም። እንደዚህ በግል ግን እኔ ለማምንባቸው ሰዎች፣ ምክንያቱም ያንተም እንዳልኳችሁ ዛሬ ሰው ትንሽ ይከብዳል። እኔ በአደባባይ የምሰጠው ቁጥር አለ፣ ምክንያቱም የራሴ public እንትን ስላለኝ ነው። የራሱን የቻለ ቢዝነስ የሆነ ቁጥር ነው፣ የግል ቁጥሬ አይደለም። ግን ወንድማችን እንዳልከው ይገባኛል። በጣም በጣም እንትን አደርጋለሁ፣ protect አደርጋለሁ የሰዎችን እንትን privacy። በጣም ነው የማመሰግን መምህር። እንግዲህ መጨረሻ ላይ ያው የምታስተላልፈው ነገር ካለ በተለይ በአባታችን ላይ ለማጠቃለል እንደው በጣም ነው በፍቅር ነው ሳዳምጥ የነበር። ብዙዎች አንድ ሰው ነቅነቅ ያለ የለም፣ እየበዛ ነው ሲሄድ የነበረ። ምክንያቱም ከአሁን በፊትም አንተን ያው እርግጠኛ ነኝ በአንተ በመምህር ተስፋዬ አበራ፣ በመምህር ተስፋዬ ብዙዎች ይከታተሉሃል። በዚህ ደግሞ በወንድምህ በዚህ በታናሽ ወንድምህ ቻናል ደግሞ የሚከታተሉ አሉና ወደፊት አንተን እጋብዛለሁ። አንተ ከፈቀድክ እንደዚህ በቪዲዮ ሁለታችንም ርዕስ ይዘን እንመጣለን። ግን አሁን እንዲሁ በጣም strongly recommend የማደርጋችሁ የቻናሌ ቤተሰቦች ወንድማችንን subscribe አድርጉት። ብዙ ነገር ታተርፋላችሁ። በቃ ይህ የፖለቲካውን ተውትና በመንፈሳዊ ብዙ ለውጥ ታመጣላችሁ። እኔ አሁን ቅድም አንተ እያወራህ ብዙ ልጆች አንተን ትምህርት ተምረው የተለወጡ ምስክርነት እየሰጡ ነበር። አንተን ላለማቋረጥ ብዬ ነው። ብዙ ህይወታቸው የተቀየረ ብዬ ነው። አይደለም መምህር ግርማ ወንድማችንም እግዚአብሔር የሰጠው ጸጋ አለና ብዙ ታተርፋላችሁ ለማለት ፈልጌ ነው። እንግዲህ
አመሰግናለሁ ወንድሜ። ማጠቃለያው ምናልባት አቋረጥኩህና እናጠቃለውና እንደው በእውነት እንደ መልእክትም እንዲሆን እኔ ኃጢአተኛው አንድ መልእክት ላስተላልፍ። መንግስተ ሰማያት ቀርባለችና ንስሐ ግቡ፣ ሌላ ሁሉ ይጨመርላችኋል። አስቀድማችሁ ጽድቁንና መንግስቱን ፈልጉ። ይቺ ናት መልእክቴ። ምክንያቱም አብዛኛውን ተሰብኳል። ይቺን በልባችን ከያዝን በቂ ነው ወንድሜ።
እግዚአብሔር ይርዳን፣ እግዚአብሔር ይርዳን። ሁላችንም ለንስሐ ያብቃን። ወንድማችን እንግዲህ በተለይ በስደት ላለነው በጸሎት አስበን ወንድማችንን እንግዲህ በጸሎታችሁ ያው ደውላችሁ፣ I mean comment ኡም subscribe ያው ቻናሉም ገብታችሁ ሁሌም በፕሮግራሞቹ የሚያስተምረውን መከታተል ትችላላችሁ። እንዳልኩ እኔ እንግዲህ ኃይለ ጊዮርጊስ ነኝ፣ እርግጠኛ ነኝ አትረሳኝም በጸሎት ብዬ አስባለሁ። ፈተናም ያው social media ያለው ነገር ታውቃለህ። ሁላችንም እንደዚህ ስንመጣ expose ስንሆን ብዙ ነገሮች አሉ፣ የመንፈሱም ነገር ስላለ እና በጣም ጸሎት ያስፈልገኛል። እኔ ወንድምህ so በጸሎት እንዳትረሳኝ ለማለት ነው። አክብረህ ጊዜህን መስዋዕት አድርገህ ስለመጣህ፣ እንቅልፍህን ትተህ ይህን ያህል ጊዜ ወስደህ፣ እኔ እዚህ ግባ የማይባል ወንድምህ፣ አንተ ግን አክብረህ ስለመጣ በጣም ነው የማመሰግን። እንግዲህ በመምህራችን ጉዳይ ከዚህ ውጭ የምንሰጠው ነገር የለም። ያው ለሌሎች ማስተዋሉን ይስጣቸው ከማለት ውጭና እንዳልከው ቅድም መጸለይ ነው በቃ፣ ሌላ ምንም ነገር እንደ አንድ ክርስቲያን መጸለይ ነው።
ለሚሳደቡ። ከዛ ውጭ ምንም የምናደርገው ነገር የለም። ይህን ነው የምለው። በጣም አመሰግናለሁ መምህር ተስፋዬ።
ትክክል ወንድሜ፣ አመሰግናለሁ። እግዚአብሔር ያክብርልኝ። ደህና ደሩ ቤተሰቦቼ። በእውነት በጣም በጣም ነው የማመሰግነው ለምትሰጡት comment፣ እንደገና ለምታበረታቱኝ፣ ወንድማችንንም ለምታግዙት፣ እንዲሁም መልካም የሆኑ ሀሳቦችን ሳትሰስቱ share ለምታደርጉ በእውነት እግዚአብሔር ያክብራችሁ። ሁላችንንም ሳይለየን በገነት መንግስተ ሰማያት ሰብስቦ ለምስክርነት ያብቃን። አሜን።
አሜን ወንድም። ሌላው እንዳልኩ እዚህ አሜሪካን ሀገር I know ሁሉ ነገር maybe ሀገራችንም ይኖራል፣ ግን እንደዚህ በተለያዩ ነገሮች ሶፍትዌር ሊሆን ይችላል፣ አንዳንድ ነገሮች ሊሆኑ ይችላል። ብቻ anything, just feel free። ወንድም ነኝ እኔም እና just እንረዳዳለን፣ በጸሎቱም በምኑ በሀሳቡም።
እሺ፣ እግዚአብሔር ያክብር።
እንረዳዳ። እግዚአብሔር አመሰግናለሁ።
እግዚአብሔር ያክብርልኝ።
ሰላም ሁንልኝ። ቻው።
አመሰግናለሁ። እግዚአብሔር ያክብርልኝ። በእውነት አመሰግናለሁ ወንድሜ።
ቻው። እሺ። Okay። ወንድሞቼ እህቶቼ፣ እንግዲህ የቻናሌ ቤተሰቦች፣ ወንድማችን መምህር ተስፋዬ ጋር የነበረን ጊዜ ይህን ይመስላል። ወደፊት እንግዲህ ራሱን የቻለ ቀደም ብዬ ፕሮግራም ይዤ፣ አሁን all of a sudden ነው ያቀረብኩትና እናንተንም schedule አስይዤ ወደፊት በቪዲዮ አቀርብላችኋለሁ። እርግጠኛ ነኝ ብዙ ነገር ነው የተማራችሁ። ብዙዎቻችሁ አዜብ የመምህር ተስፋዬ ተማሪ ነኝ፣ በጣም ብዙ ተማርኩ፣ ተቀየርኩ እያለች ነው። I know, I know፣ ብዙዎች ብዙዎች እንትን ያላችሁ ናችሁና ይህ ነው እንግዲህ ሰይጣን የሚቃወመው። እግዚአብሔር ያሳያችሁ። እንዲህ አይነት እውነተኛ ክርስቶስን የሚሰብኩ፣ ህይወታችሁ እንዲቀየር ብዙ ነገር የሚያደርጉትን ነው ሰይጣን የሚቃወም። ሌላ ሰይጣን እንደኔ አይነቱን ዓለማዊ፣ እንደኔ አይነቱን ኃጢአተኛ፣ እንደኔ አይነቱን ከባጡ ከቆጡ አንዴ ስለ ፖለቲካው አንዴ ስለምኑ የሚለውንማ አይቃወምም። የሚቃወመው ዋናውን ዋናውን የክርስቶስን እንትን የሆነውን የሚሰብኩትን ነው እንዳልኳችሁ። እና ጠንከር ብለን በተለይ በሃይማኖታችን መበርታት አለብን። እንዳልኳችሁ is nothing personal፣ personal አይደለም። እዚህ ላይ ይሄ የመንፈስ ውጊያ ነው እና ሰዎችን አንጠላም። ማንንም ሰው በግለሰብ እኔ ማንንም ጥላቻ የለብኝም። ነገር ግን ሃይማኖታችን እንወዳለን ስንል፣ እግዚአብሔርን እንወዳለን ስንል የምናየውን ወንድማችን፣ የምናያቸውን አባቶቻችን እየወደድን እያከበርን መሆን አለበት። ያኔ ነው ክርስትናችን የእውነት የሚሆነው እንጂ እንዲሁ ግን እንዲሁ ሃይማኖቴን እወዳለሁ፣ አንተ ገደል ግባ፣ አንተ ጠንቋይ፣ አንተ አጥማቂ፣ አንተ ሰው እንዲህ የሰውን ልጅ እንኳን በክርስቶስ አምሳል የተፈጠረን የሰው ዝቅ አድርገን እያየን በቃ ካልነሱ አዋቂዎች ካልነሱ ሃይማኖቱ እንትን ያሉት የለም። ግን ወንድማችን ብዙ ነገር አስተምሮናል። ማወቅ አይደለም እግዚአብሔርን፣ ዋናው ዋናው ራስን ዝቅ ማድረግ ነው። ለእሱ ራስን አሳልፎ መስጠት ነው ወገኖቼ። ቅድም ሲናገር እንደነበረው መምህራችን ልደጋግመው ፈልጌ አይደለም። ብዙዎች የበቁ አሉ። የሚገርማችሁ even አይደለም አገር ውስጥ ኢትዮጵያ ውስጥ፣ አሜሪካን እንኳን በየአውሮፓው ቤታቸውን ዘግተው በቃ ከእግዚአብሔር ጋር የሚገናኙ፣ ሰውን ቀና ብለው አያዩ፣ ብዙ ብዙ ነገር ብዙ ራዕይ የሚያዩ ብዙ ወንድም እህቶች አሉ የሚገርማችሁ። እና እግዚአብሔር ስራው ግሩም ነው እና ይህንን ለማለት ፈልጌ ነው። ኤርሚያስ አለሙ፣ ሐዋርያት ስራ 9:6 የመውጊያውን ብረት ብትቃወመው በአንተ ያባብስብሃል። ምን ለመምህር ግርማና መሰሎቻቸው ረጅም እድሜ ጤና ይስጥልን። በቃ ሰዎችን እንኳን ባትደግፏቸው ባትወዷቸው፣ ግን ለመቃወምና ለመሳደብ የቸኮላችሁ አትሁኑ ወገኖች። እሺ፣ እኔን በጣም ልትጠሉ ትችላላችሁ አንዳንዶች ማለት ነው። አንዳንዴ ደግሞ ሰዎች የሚጠሏቸው ለምን እንደሆነ ታውቃላችሁ? መምህር ግርማ ምንም personally against አይደለም። ከሳቸው ያለው ቅዱስ መንፈስ ግን በሌላው ያለው እርኩስ መንፈስ irritate ያደርገዋል። You know፣ ይህን ታውቃላችሁ? አታውቁም እንዴ? እንኳን አይደለም መንፈስ ቅዱስ ያለባቸው ሰዎች፣ እናንተ አንዳንዴ መልካም ሆናችሁ for no reason ሰዎች ይጠሏችኋል። ለምን ይመስላችኋል? ከእናንተ ያለው መልካም መንፈስ እነሱ ጋር ካለው መጥፎ መንፈስ ጋር አይወደውም፣ irritate ያደርገዋል። For no reason ይናገረዋል፣ ይሳደበዋል። እኔ ብዙ ሰዎች አጋጥሞኛል እኮ for no reason እንትን የሚሉኝ፣ ገብቷችኋል? እና የምላችሁ ምንም ምክንያት ኑሯቸው አይደለም። They don't know me, they never met me። አንዳንድ ሰዎች እኮ አያውቋችሁ አግኝተዋችሁ አያውቁም፣ ግን ዝም ብለው የሚጠሏችሁ አሉ። እንደዚህ መምህር ግርማም እንደዚሁ ነው። ተምረው ወይ ትምህርታቸውን አልተማሩ ወይ ቀርበው አልጠየቁ፣ አልተረዱ፣ ዝም ብለው በጭፍን የሚጠሉ እንደዚህ አይነት ሰዎች አሉ። እግዚአብሔር ጭፍን ጥላቻ ከመሆን እንዲሁ የጭፍን ጥላቻ መንፈስ ከእናንተ ያስወጣላችሁ። ሰውን በጭፍን የምትጠሉ ማለት ነው። Be reasonable። አትጥሉ።
ሰውን እንግዲህ ክርስቶስ ቃሉ የሚለው ይህን ነው አይደል? ባልንጀራ እንደ ራስህ አድርገህ ውደድ ነው። ግን እንኳን እንደው የሰውነቱ ይሄ ያጥቃችሁ ልበልና ሰውን እንኳን ለመጥላት እንኳን decide ብታደርጉ be reasonable፣ ምክንያታዊ ሁኑ እንጂ for no reason አንዱ ስለ ጮኸ፣ አንዱ ስላዳመቀ፣ አንዱ ስላስተጋባ በቃ እንትን ማድረግ የለባችሁም። እሺ፣ ምክንያት ይኖርባችሁ ለማንኛውም ምክንያት። ሰዎችን ደግሞ ያለ ምክንያት ከምንጠላ እንዲሁ ያለ ምክንያት ብንወዳቸው እንጠቀማለን ወገኖቼ። እውነቴን ነው የምላችሁ። ክፋትም እንኳን ኃጢአትም እንኳን ሌላም ነገር እንኳን ቢኖርባቸው ፍርዱን ለእግዚአብሔር ሰጥተን በማንነታቸው ግን እኛ እንውደዳቸው። የምናተርፈው እኛ ነን ስለወደድናቸው ማለት ነው። ክፋት ከሆነ ግን ምቀኝነት፣ ጥላቻ ምናምን ምናምን ካለ ግን ራስህን ነው poison የምታደርገው።